አሁን ደግሞ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ያው ጌታ ቢፈቅድ ዛሬና በመጪዎቹ 2 ቀናት የእግዚአብሔርን ቃል የሚያካፍለን ወንድማችን ፓስተር ዘካርያስ በቀለ ነው። ፓስተር ዘካርያስን ለረጅም ዘመን አውቀዋለሁ። በጌታም በእድሜውም ልጅ ሆኖ ጌታን ሲያገለግል 25 30 ዓመት አካባቢ እንደሱ አውቀዋለሁ እና ከዛን ጊዜ ጀምሮ በእውነት እግዚአብሔር ረድቶት በብዙ ሀገሮች፣ በብዙ ስቴቶች፣ በብዙ አጥቢያዎች የማገልገል እድል እግዚአብሔር ሰጥቶታል። ዛሬ ደግሞ የጌታ ፈቃድ ሆኖ እኛን ሊያገለግል በመካከላችን አለ። እግዚአብሔር አምላክ አብዝቶ ይባርክህ። የጌታን ቃል አሰማን። ዌልካም እንለዋለን። እግዚአብሔር ይባርክ።
ሁላችሁንም በጌታ በኢየሱስ ስም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
የእግዚአብሔር ስም የተባረከ ይሁን።
አሜን።
ፓስተር አበጀው እንዳለው እውነት ነው። እኔና አቤ የምንተዋወቀው 25 almost 30 ዓመት ይሆነዋል። በጌታ በጣም ታላቅ ወንድማችን ነው ለማለት ያክል አይደለም። በቤተ እምነታችን ውስጥ ከነበሩ አገልጋዮች በጣም የምናከብረው የምንወደው አገልጋይ ነው። ከብዙ ዓመታት በኋላ I think አሁን ከ20 ዓመት በኋላ ይመስለኛል በአይነ ስጋ እንደገና ተገናኘን። ክብር ለጌታ ይሁን።
አሜን።
እግዚአብሔር መልካም ነው። በሚቀጥሉት 3 ቀናት እንግዲህ በልቤ ያለውን ሀሳብ ሁሉ እንደማልናገር አውቃለሁ። ግን እግዚአብሔር እንድናገር የፈለገውን ሀሳብ ፈጠን ፈጠን ብዬ ለመናገር እሞክራለሁ። ምናልባት በስልክ አንድ ጊዜ አገልግያችኋለሁ። ባለፈው በነበረ ፕሮግራም ትዝ አይለኝም፣ 3 ወር ወይ 4 ወር ይሆነዋል። ከጓዳዋ የጠፋች ቤተክርስቲያን በሚል ስለ ጸሎት ትንሽ ተነጋግረን ነበር። ዛሬ ኤፌሶን ምዕራፍ 4 ላይ ያለውን ቃል አነብና አጭር ጸሎት ጸልዬ ወደ ሀሳቡ ሄዳለሁ። መጽሐፍ ቅዱስ የያዛችሁ በድሮ ትርጉም ከሆነ 174 ላይ ይገኛል። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። እስቲ ሁላችንም እንቆምና አጭር ጸሎት እናደርጋለን። እግዚአብሔር እንዲያስተምረን እንዲናገረን፣ በእውነት በልቡ ውስጥ ሁሉ ያለው የእግዚአብሔር አጀንዳ በመካከላችን እንዲፈስ። እግዚአብሔር አምላካችን ቃልን ከፈትን። አሁን ደግሞ በግልጥነት እንድናገር ሐሳቤን እግዚአብሔር ሆይ ሐሳብህን በሐሳቤ ላይ አድርገህ አንደበቴን ከፍተህ እንድትናገር የልብህንም ልብ እንድከፍት በጌታ በኢየሱስ ስም እጸልያለሁ።
አሜን።
የልጅህ የኢየሱስ ግርማና ውበት እንዲገለጥ ኢየሱስን አድምቀህ እንድስለው፣ አቤቱ ጳውሎስ እንደተናገረ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበር እንዳለ የጌታችን የኢየሱስ ክርስቶስ መስቀል እንዲሳል ሌላ ስዕል ሁሉ እንዲሸነፍ እኔ በጌታ በኢየሱስ እጸልያለሁ።
አሜን።
ለዓመታት በሕዝብ ላይ የተሳለ ምንም አይነት ስዕል ቢኖር በኢየሱስ ክርስቶስ የመስቀል ስዕል የፈረሰ እንዲሆን እንጸልያለን።
አሜን።
ዓመቱን ሙሉ የጠበቅከን እግዚአብሔር አምላካችን እናመሰግናለን።
አሜን።
ዕድሜ የጨመርክልን ጌታ ስምህ ለዘላለም ይባረክ።
አሜን።
አቤቱ ክብርና ምስጋና ላንተ ይሁን።
አሜን።
ቃልህ እየተነገረ ብዙ ሰዎች ነፃ እንዲወጡ እኔ እጸልያለሁ።
አሜን።
ሰንሰለት እንዲበጠስ እኔ በጌታ በኢየሱስ እጸልያለሁ።
አሜን።
የመንፈስ ቅዱስ ኃይል በሙላትና በክብር ይህን ቤት ይሙላው።
አሜን።
ክብርና ምስጋና ላንተ ይሁን። ጆሮ ይከፈት፣ አእምሮ ይከፈት፣ ልብ ይከፈት።
አሜን። አሜን።
ይህን የማይወዱ የጨለማ ኃይላት በጌታ ስም ይሸነፉ።
አሜን።
በጌታ በኢየሱስ የወደቀ ይሁን።
አሜን።
አካባቢውን ሁሉ ለአንተ ሰጠን በኢየሱስ ስም።
አሜን።
በሚቀጥሉት 3 ቀናት ከዛሬ ጀምሮ የምናገርበት ርዕስ ለጥሪው ታላቅነት የሚመጥን ሕይወት ወይንም ደግሞ ኑሮ በሚል ነው። እግዚአብሔር ለጠራን ሰማያዊ ጥሪ፣ መለኮታዊ ጥሪ የሚመጥን ሕይወት እንዴት መኖር እንዳለብን በእነኚህ ሶስት በጣም ፈጠን ባሉ ቀናቶች ውስጥ ለመናገር እሞክራለሁ። በአብዛኛው የምናገረው ከኤፌሶን 1 እስከ 3 ባለው ክፍል ውስጥ ነው። ሐዋርያው ጳውሎስ ይለምናል። እስር ቤት ሆኖ የኤፌሶንን ቤተክርስቲያን እየለመነ ነው። ምንድን ነው የሚለው? በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ብዙ ሰዎች እንደሚናገሩት፣ ምናልባትም ብዙዎቻችሁ እንደምታውቁት መጽሐፉ በሁለት ነው የሚከፈለው። ከምዕራፍ 1 እስከ 3 ያለው ክፍል የጥሪውን ልቀት ያሳየናል። በክርስቶስ ኢየሱስ እግዚአብሔር እንዴት እንደጠራን፣ ለምን እንደጠራን ይነግርና ይሄ ጥሪ ግን የሚጠይቀው ሕይወት አለ፣ ኑሮ አለ ብሎ ደግሞ ከምዕራፍ 4 ጀምሮ ይናገራል። እንዴት መኖር እንዳለብን እሱን አልናገርም በሚቀጥሉት ቀናት ውስጥ፣ ምክንያቱም በጣም ሰፊ ነው። እንዴት ነው መኖር ያለብን ስንል በጣም የሚገርሙ ነገሮች ይናገራል ሐዋርያው ጳውሎስ። ግን እንዴት መኖር እንዳለብን ከመናገሩ በፊት ጥሪው ምን ያህል ትልቅ እንደሆነ ማሳየት ግድ ነበርና የጥሪውን ታላቅነት ከምዕራፍ 1 እስከ 3 በጣም አድምቆ ይናገራል። መጽሐፍ ቅዱሳችን እግዚአብሔር እንደጠራን የሚናገር መጽሐፍ ነው። ለምሳሌ በዕብራውያን ላይ ስታነቡ በዕብራውያን መጽሐፍ ምዕራፍ 3 ቁጥር 1 ላይ ከሰማያዊ ጥሪ ተካፋዮች የሆናችሁ ወንድሞች ሆይ ብሎ ጥሪው ምንድን ነው ይለናል? ሰማያዊ ነው ይላል። እኛን የጠራን ቀበሌ አይደለም። እኛን የጠራን መንግስት አይደለም። እኛን የጠራን ሀገር አይደለም። እኛን የጠራን ሰማይ ነው። ከሰማይ የመጣ ጥሪ ነው ብሎ የዕብራውያን ጸሐፊ ይናገራል። እና የሚገርመው ጥሪው ሰማያዊ ብቻ መሆኑን ሳይሆን ጴጥሮስ ደግሞ ሲናገር ይሄ ጥሪ ምን እንደሆነ ሲናገር በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችኋል። ለእርሱ ክብር ኃይል እስከ ለዘላለም ድረስ ይሁን አሜን ይላል። ክብር ለእግዚአብሔር ይሁን።
አሜን።
ይገርማል። እግዚአብሔር ጠርቷችኋል ይላል ጴጥሮስ። በመከራ ውስጥ እያለፉ ነው፣ በችግር ውስጥ እያለፉ ነው። ተጠርታችኋል ይላችኋል። እና ለምንድን ነው የጠራን ሲሉ፣ ወዴት ነው የጠራነው ሲሉ በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ። የሚገርመው ጠሪው እግዚአብሔር ነው፣ ሰማያዊ ነው። ጥሪው ደግሞ ለምንድን ነው ካላችሁ ለዘላለም ወደ ዘላለም ክብሩ የጠራችሁ ብሎ ይናገራል። እንደው እሺ ወደ ዘላለም ክብሩ ጠራን፣ ግን ለምን ጠራን ደግሞ ካላችሁ ሁለተኛ ተሰሎንቄ ምዕራፍ 2 ላይ እንደዚህ ይላል፣ የጌታችንን የኢየሱስ ክብር ለማግኘት በወንጌላችን ጠራችሁ ይላል። ጥሪው ሰማያዊ ነው። ወደ ክብሩ ነው የተጠራነው። ወደ ክብሩ ከጠራን በኋላ ደግሞ ምን ለማግኘት ነው ስንል የኢየሱስ ክርስቶስን ክብር ለማግኘት። እኔ በጣም ኦርቶዶክስ በሆነ ትምህርት የማምን ሰው ነኝ። ሐሰተኛ ትምህርትን እቃወማለሁ። ግን በጣም የማይገቡኝ የሚገርሙኝ ደግሞ የመጽሐፍ ቅዱስ ቃላቶች አሉ። እና ለምንድን ነው የጠራን እግዚአብሔር ስንለው እኔ የጠራችሁ የክርስቶስ ኢየሱስን ክብር ልታገኙ ነው። በምንም ተአምር አምላክ አልሆንም፣ አምላክ ነን የሚሉ ሰዎችንም ትምህርት እቃወማለሁ። ግን ይገርመኛል። ወደ ኢየሱስ ክርስቶስ ክብር ምን ብላችኋል? ለማግኘት፣ በጌታ በኢየሱስ ክርስቶስ ያለውን ክብር ለማግኘት ምን ብላችኋል? ተጠርታችኋል። ወገኖች፣ አሁን በጣም ቆም ብለን የተጠራነው ለምን እንደሆነ ማሰብ ግድ የሚልበት ዘመን ላይ ደርሰናል። ለምን ጠራን እግዚአብሔር? ሐዋርያው ጳውሎስ ከምዕራፍ 1 እስከ 3 ባለው ክፍል ላይ የጥሪያችንን ውበት እና ጥልቀት በደማቁ ያሳየናል። ዛሬ የማሳያችሁ አንደኛውን ክፍል ብቻ ነው። ነገ አንዱን ክፍል አሳያችሁና እንደ ጌታ ፈቃድ እሑድ ብንኖር ደግሞ ሌላኛውን ክፍል አሳያችኋለሁ። እና እግዚአብሔር ለምንድን ነው የጠራን ጳውሎስ ስትሉት ምዕራፍ 1 ላይ ከቁጥር 3 ጀምሮ ያለውን እስከ 14 ፈጠን ብዬ አነብና እነኝህን ሀሳቦች በልብ የተቀመጠውን ሀሳብ እነግራችኋለሁ። መጽሐፍ ቅዱስ ከያዛችሁ ተከተሉ። በክርስቶስ በሰማያዊ ስፍራ ሁሉ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፍቃዱ እንደወደደ በክርስቶስ ኢየሱስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት ነው። ጸጋውን በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱ ምስጢር ሁሉ አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፍቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ይሆናል ብሎ ሐዋርያው ጳውሎስ የጥሪውን አንድ ክፍል ይነግረናል። እንግዲህ ስለ ጥሪ ስናስብ አንዱ የምናስበው ነገር ጠሪ አለ፣ ከዛ ምን አለ? ተጠሪ አለ። ስለ ጥሪ ሁላችንም ከልጅነታችን ጀምሮ እናውቃለን እና ለጥሪው የምንሰጠው ምላሽ በሁለት ነገር ይወሰናል ብዬ አስባለሁ። አንደኛው ከጠሪው ማንነት ጋር ይያያዛል። ሁለተኛው ደግሞ ከጥሪው ዓላማ ጋር ይያያዛል። ድሮ ልጆች ሆነን እትዬ አስካለን ቡና ጠጡ በሉ፣ አስካለ የምትባሉ ካላችሁ በጣም ይቅርታ እንል ነበር አይደለ? እትዬ አስካለ ቡና ጠጡ ሲባሉ ይመጣሉ። እትዬ አስካለ አንዳንዴ እያወኩ ከሆነ እጃቸው ለቅለቅ ብለው ነው የሚመጡት። ለምን? የቡና ጥሪ ነዋ። ግን እኚሁኑ እትዬ አስካለ እትዬ ወይንሸት ጠርተዋቸው ቢሆን ደግሞ ለሰርግ ቢጠሯቸው እንደዚህ በልጅ ሄደው አይጠሯቸው ማለት በጣም ደብዳቤ ተጽፎ የሰርጉ ቀን ተነግሮ አስቀድሞ ይነገርና ነው የሚመጡት። እና እትዬ አስካለም አሁን ሲመጡ የሚመጡት ጠሪው ምንም እንኳን አንድ ሰው ቢሆን ጥሪው ስለተለየ ቡና ጠጡ የሚለው ጥሪና ለሰርግ የሆነ ጥሪ በጣም ይለያያል። ስለዚህ ለጥሪ የምንሰጠው ምላሽ የጠሪው ማንነት ይወስነዋል፣ ደግሞም ጥሪው ይወስነዋል። እንደው ከዚህ ላቅ አድርጌ አሁን ባይደን፣ የአሜሪካ ፕሬዚዳንት የሆኑት ባይደን ዋይት ሀውስ ለምሳ ተጋብዛችኋል ተብሎ ቢጠራ፣ የዛሬ 6 ወር ነው ተብሎ ቢጠራ፣ 6 ወር ሙሉ ይቺ ከተማ ውስጥ ያለ ሀበሻ በሙሉ ምንም አይቀርም። በቴክስ አይደለ? አንዳንዴ እየደወልን ተጠራሁ እኮ፣ የት? ዋይት ሀውስ። ለምን እንዴ? በቃ ለምሳ ተጋብዣለሁ። ለምን? ጥሪውን ያጎላው ማን ነው? ጠሪው ነው። ወገኖች፣ ክርስትና ጉልበት የሚሰጠን ምንድን ነው ካላችሁ የጠራን ማን እንደሆነ ደግሞ ለምን እንደተጠራን ከገባን ብቻ ነው። ለምንድን ነው የጠራን እግዚአብሔር? ለምን ጠራን? ጠሪው እግዚአብሔር ነው ካልን፣ ሰማያዊ ነው ካልን እግዚአብሔር ለምንድን ነው የጠራን? ይሄ በጣም መነጋገር አለብን። መነጋገር አለብን። መነጋገር አለብን። ድሮ በባስ እንሄድ ነበረ አገር ቤት አይደለ? እና በባስ ድሮ 1 ብር በባስ ያስኬድ ነበረ። አሁን በጣም እንደሚጨምር አውቃለሁ። እና 1 ብር መሄጃ የሆነ ቦታ ላይ ማለት ነው፣ 1 ብር ወስዶት የሚመልሰው ቢሆን ወይም ደግሞ የሚወስደው ብቻ ቢሆን ለአንድ ልጅ ስትሰጡት ኪስህን ጠንቀቅ በል ትሉታላችሁ? አይባልም። ለምን? የያዘው 1 ብር ነው። 1 ብር ስለተሰጠው 1 ብሩን ከፍሎ ዘና ብሎ ነው ልጁ የሚሄደው። ለምን? ኪሱ ባዶ ስለሆነ። አጓጓዙን የሚወስነው፣ ጉዞውን የሚወስነው፣ አካሄዱን የሚወስነው ምንድን ነው ካላችሁ እኪሱ ያለው ነገር ነው። እኪሱ ውስጥ ምንም ነገር ከሌለ ሌባ እንደማይሰርቀው ስለሚያውቅ ዘና ብሎ ይሄዳል። ግን 10,000 ዶላር በኪሱ የያዘ ሰው ባስ ውስጥ እንዴት እንደሚሄድ መገመት ትችላላችሁ። ዶላሩ ያለበትን ኪስ የፈለገው ይምጣ እንጂ እየተጋደለም ቢሆን እንዳይሰረቅ ታግሎ ይሄዳል። ለምን? በኪሱ ውስጥ ያለው የከበረ ነገር ስለሆነ። ወገኖች፣ የኤፌሶን መጽሐፍ ሐዋርያው ጳውሎስ ሲጽፍ በጣም የሚገርማችሁ financial የሆኑ ነገሮችን ነው የሚጽፈው። ለምሳሌ ተቀበልን፣ አገኘን፣ ርስት፣ በጣም ተሞላን፣ glorious የሚል፣ ፍለጋ የሌለ ክርስቶስ ባለጠግነት፣ በጣም financial የሆኑ ቃላቶችን ይጠቀማል። ለምን መሰላችሁ የሚጠቀመው? ኤፌሶን በዛ ጊዜ በ Asia Minor በጣም ትልቅ banking system የነበራት ሀገር ናት። በተለይ ደግሞ ጣዖት እየተሸጠ፣ የአርጤምስ ጣዖት እየተሸጠ ከፍተኛ ገቢ ይገኛል። እና ምናልባት በከተማዋ ውስጥ ያሉ ቅዱሳን ጌታን ከተቀበሉ በኋላ እንደዛ አይነት እድል ያገኙ አይመስለኝም። ጣዖት የመሸጥ እድል የላቸውም እና ቢዝነስ ውስጥ የሉበትም። በከተማ ውስጥ ያለው ከፍተኛ ቢዝነስ ጣዖት መሸጥ ነው። ለ Asia Minor ጣዖት የምታከፋፍል ከተማ ናት። ኢየሱስን ስለተቀበሉ ምንም የላቸው። ሐዋርያው ጳውሎስ ግን እነኝህን ምስኪን የሚመስሉ፣ ድሃ የሚመስሉ ሰዎች ምን ይላቸዋል? እናንተ ኤፌሶን ቤተክርስቲያን ብሎ እንዴት አይነት በረከት እግዚአብሔር በክርስቶስ እንደባረከን ይነግራቸዋል። እና ሐዋርያው ጳውሎስ በዚህ ክፍል ላይ ምንድን ነው እያደረገ ያለው ካላችሁ ይባረክ ይባረክ እያለ ይጮኻል። ጳውሎስ ይጮኻል። እስር ቤት ውስጥ ነው ያለው። ከእስር ቤት የተጻፈ መልእክት እንደሆነ ምዕራፍ 3 ቁጥር 1 ላይ ታያላችሁ፣ ምዕራፍ 4 ላይ ታያላችሁ፣ ምዕራፍ 6 ላይ ታያላችሁ። ጳውሎስ በእስር ቤት ውስጥ ሆኖ እስር ቤቱን የሚነቀንቅ ጩኸት ይጮኻል። እና ጠጋ ብላችሁ ጳውሎስ ምንድን ነው እንደዚህ የሚያስጮኸው? ምንድን ነው የሚያስጮኸው? ይባረክ ይላል። አሁን ዓመቱን ልንለውጥ አይደለም? እግዚአብሔር ልንባርክ ነው አይደለም? እኔ ምናልባት ዛሬ ማታ የመጣሁት የዓመታት ሁሉ ስዕላችሁን ለማበላሸት ይሆናል። ማለት እስከ ዛሬ ስለ በረከት የሰማችሁትን ነገር፣ እስከ ዛሬ ስለ አዲስ ዓመት መቀበልና መሸኘት የሰማችሁትን ነገር ለመለወጥ ጭምር ነው። እኔ እንደዛ ልኮኛል ብዬ አምናለሁ። በ2022 የሚመጣ ምንም ተአምር እንደሌለ ልነግራችሁ፣ ምንም ነገር እንደማታገኙ ልነግራችሁ፣ ለማግኘት ዓመት እንደሚቀበል ሰው ሳይሆን እንዳገኘ ሰው ዓመት እንድትቀበሉ እግዚአብሔር የላከኝ ይመስለኛል። እና ሐዋርያው ጳውሎስ ይጮሃል። ጳውሎስ እስር ቤት፣ ጳውሎስ ምን ሆነሃል? ምን ነው የሚያስጮህ ስትሉት ተባርኬያለሁ ይላል። ይሄ ምንድን ነው የተባረከው? እስቲ አሳየን። ድስት አለህ? የለኝም። ሚስት አለህ? የለኝም። ርስት አለህ? የለኝም። ታዲያ ምንድን ነው የሚያስጮህ? አይ እኔ ተባርኬያለሁ። የባረከኝ የባረከኝ እግዚአብሔር ይባረክ፣ ይባረክ፣ ይባረክ። ሃሌሉያ!
አሜን።
ይባረክ ይላል። እንደ ጳውሎስ ሚስት የለህም እኮ አውቃለሁ፣ ርስት የለህም አውቃለሁ፣ ሚስት የለህም አውቃለሁ፣ ግን ተባርኬያለሁ። አካውንት አለህ? የለኝም። ተባርኬያለሁ። የተባረኩ ሰው ነኝ። ለመባረክ ቀን የምቀጥር ሰው አይደለሁም። እኔ በዚህ ዘመን አንዱ ተስፋ የማደርገው በቤተ ክርስቲያን ውስጥ ያለ ለበረከት የተሰለፈን ትውልድ መበተን ዓላማዬ ነው። የተሰለፈ ትውልድ ይታየኛል። ለኮንዶሚኒየም የተሰለፈ፣ ለትዳር የተሰለፈ፣ ለውፍረት መቀነስ። አንዳንዴ በጣም እኮ የሚያስቀው ቤተ ክርስቲያን በጣም የሚያስቅ entertainment center ሆናለች እኮ። ውፍረት እናስቀንሳለን ብለው አንዳንዶቹ በጂም መቀነስ የሚችሉትን ቤተክርስቲያን ሊያስቀንሱ ዘይት ይቀባሉ። ወንድሞቼ ይኸውላችሁ ውፍረትን መቀነሻ አይደለም ይሄ፣ ኮንዶሚኒየም መቀበያም አይደለም። እኛ ለመባረክ የምንኖር ሰዎች ሳይሆን፣ ለመቀበል የምንኖር ሰዎች ሳይሆን የተቀበልን የተባረክን ሰዎች ነን። ክብር ለእግዚአብሔር ይሁን። ይባረክ።
አሜን።
ታስረሃል። አዎ ጳውሎስ እስር ቤት ነው ያለሁት። ምን አለ ብትሉት ሁለተኛ ጢሞቴዎስ ስታነቡ በጳውሎስ እጅ የነበረ ንብረት ምንድን ነው ካላችሁ ገና አልመጣለትም፣ እንዲመጣ የሚጠይቀው ባርኖስና መጽሐፍ ነው። ባርኖስ ብቻ የቀረው ሰው፣ መጽሐፍ ብቻ የቀረው ሰው ግን እስር ቤቱን ያናውጣል። ተባርኬያለሁ እያለ። በጣም የሚገርማችሁን አንብቧቸው። እነዚህ በጣም financial የሆኑ ነገሮች ነው። አገኘን፣ ተቀበልን፣ ተሞላን ይላል። ምንድነው እንደዚህ የሚያስጮህ ጳውሎስ? ምን አግኝተሃል ስትሉት ተባርኬያለሁ። በነገራችን ላይ በብሉይ ኪዳን የነበረውን የበረከት እሳቤ በሙሉ redefine ነው የሚያደርገው። ብሉይ ኪዳን ስለ በረከት ሲያወራ ምንድነው ካላችሁ ቁስ ነው። ስለ በረከት ካወራ ዘር ነው የሚያወራው፣ biological ነው። ስለ በረከት ካወራ ግዛት ነው የሚያወራው፣ geographical ነው። ሐዋርያው ጳውሎስ ግን የአዲስ ኪዳኑን በረከት በጣም በተለየ መንገድ ይገልጸዋል። የአዲስ ኪዳኑ በረከት ሰማያዊ ነው ይላል። ወገኖቼ አዲስ ኪዳን የሚያወራው ሰማይ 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 የሚል ድምፅ የታጨቀበት መጽሐፍ ነው። ሃሌሉያ!
አሜን።
ሀገራችን በሰማይ ነው። ሃሌሉያ!
አሜን።
አካውንታችን በሰማይ ነው።
አሜን።
ስማችን የተጻፈው Guinness መጽሐፍ ላይ አይደለም፣ Guinness Book ላይ አይደለም፣ በሰማይ ነው። ሃሌሉያ!
አሜን።
እኛ ለማጻፍ የምንታገለው መጽሐፍ የለም። እዚህ ምድር ላይ ሊጻፍልን የምንፈልገው ታሪክ የለም። ስማችን ሊሻር በማይችል በደማቁ በእግዚአብሔር እጅ የተጻፈ ታሪክ ያለን ሰዎች ነን። ሃሌሉያ!
አሜን።
አገር አለ። ለዚህ ነው የፊልጵስዩስ ሰዎች ሲናገር አገራችን በሰማይ ነው፣ ከዚያም የሚመጣ መድኃኒት እርሱም ኢየሱስ ክርስቶስን እንጠባበቃለን። ሃሌሉያ!
አሜን።
አገራችን ሰማይ፣ አካውንታችን ሰማይ፣ ስማችን የተጻፈው ሁሉ ነገራችን የት ነው? ሰማይ። እስቲ በሰማይ በሉ።
በሰማይ።
ወገኖች፣ እግዚአብሔር ለምን እንደጠራችሁ ካልገባችሁ እንዴት እንደምትኖሩ አታውቁም። አንድ ጊዜ አንድ ኮንፈረንስ ተጠራ። በኤፌሶን የነበረ ታላቅ ጉባኤ፣ የኤፌሶን አርጤምስ ታላቅ ናት የሚል እነ ዲሜጥሮስ በጣም በተንኮል ያስጠሩት ስብሰባ ነው። ብዙ ሰው ተካፈለ። ስብሰባው ላይ ጮኸ። ለ2 ሰዓት ያክል ከተማዋ ተናወጠ። ጮሁ ጮሁና at the end of the day ስብሰባው ሲያልቅ አረ ለምን ጮኸው ሲባሉ እኔ አላውቅም፣ እኔ አላውቅም አሉ። እኔ ቤተክርስቲያን ውስጥ የኤፌሶን አርጤምስ አይነት ጩኸት የሚጮህ ይመስለኛል። ሰው ዝም ብሎ ይጮሃል። ለምን ነው የምትጮኸው? አያውቁትም፣ ግን ይጮሃሉ ዝም ብለው። ወገኖች፣ እግዚአብሔር ዝም ብለን እንድንጮህ አይፈልግም። በመረዳት እንድንጮህ ይፈልጋል። ከጮህን በመረዳት፣ ከዘመርን በመረዳት፣ ካለቀስን በመረዳት። ሃሌሉያ!
አሜን።
ጳውሎስ ይባረክ። ለምን ተባርኬያለሁ። በነገራችን ላይ የሚናገረው past tense ነው። ይባርከኛል፣ ይሰብረዋል፣ ይመጣል አይላችሁም። እንዲህ አይነት መልእክት የለም። እነ ጳውሎስ terminology ውስጥ፣ እነ ጳውሎስ ስነ መለኮት ውስጥ የሌሉ vocabulary ምንድን ነው ካላችሁ ይመጣል፣ ይሰብራል፣ ተራራ ምናምን የለም። እንዴት ነው የሚኖሩ ካላችሁ እስር ቤቱን በሚያሸንፍ ህይወት ይኖሩ ነበር።
አሜን።
ጥያቄው አልተመለሰም፣ ችግሩ አልተወገደም፣ ያሉበት ቦታ አልተለወጠም። እነሱ ግን ቦታውን የሚነቀንቅ የምስጋና ኃይል በውስጣቸው ነበር። ሃሌሉያ!
አሜን።
እኔ አሁን የምነግራችሁ በ2022 ቤትሽ ያለው ችግር ይነቀላል አላችሁ። አንዱ እንደሱ እያሉ ከረሙ። ችግርህን ቤት ስትሄድ አታገኘውም የሚባል ታገኘዋለሽ፣ ታገኘዋለሽ። ችግርህን ቤት ስትሄድ አታገኘውም። አሁን እኮ አስጮኪያችሁ መሄድ ይችል ነበር። አውቃለሁ፣ የሚነካውን button ስለማውቀው የምጮሁበትን ቦታ አውቀዋለሁ። ግን አታልላችኋለሁ። እግዚአብሔር ይፈርድብኛል፣ እናንተ ትታዘቡኛላችሁ። አልጠቅማችሁም። እና አሁን እንዲህ ሲሉ ከረሙ። አታገኘውም ቤት ስትሄድ ሲሉት አሜን ሲል ከዛ መጨረሻ መረረውና አንድ ቀን እንዲህ አለ፣ አይ የሚሉኝ ቤት የኔ አይደለም አለ። ይሄ የሚሉኝ የኔ ቤት አይደለም። ወገኖች፣ እኔ አሁን ችግር ይነቀላል፣ በሽታው ይነቀላል አላችሁም። አንቺ ግን ከበሽታው በላይ መሆን ትችያለሽ። ሃሌሉያ።
አሜን።
በጣም የሚገርማችሁ እሳት አጠፉ አይሉም። የዕብራውያን ጸሐፊ ሲናገር እሳት አጠፉ አይሉም። የእሳቱን ኃይል አጠፉ ነው። እሳቱ ሊኖር ይችላል። የእሳቱ ኃይል ግን በአንተ ላይ አይኖርም። ሃሌሉያ።
አሜን።
ክርስትና ማለት እሳት የማጥፋት ፕሮግራም አይደለም። እሳት ውስጥ ሆኖ የመዘመር ችሎታ ነው። ስሙ ለዘላለም የተባረከ ይሁን። ሃሌሉያ።
አሜን።
ያው ከአንበሳ አመለጡ አይልም። የአንበሳውን አፍ ዘጉ ነው የሚለው። አንበሳው አለ፣ የመብላት አቅሙ ግን ይዘጋል። ሃሌሉያ።
አሜን።
እስር ቤት ውስጥ ሆነው እነ ጳውሎስ ከዘመሩ እኛ መኪና እየነዳን፣ እንቁላል እየበላን፣ ክትፎ እየበላን የማንዘምርበት ምንም ምክንያት የለም። ይዘመራል። ሃሌሉያ።
አሜን።
ባረክ እግዚአብሔር። ለምን? ተባርኬያለሁ፣ ተባርኬያለሁ።
አሜን።
በማን የባረከ እግዚአብሔር? በክርስቶስ ኢየሱስ በሰማያዊ ስፍራ። እግዚአብሔር ሲባርክ፣ አንድን ሰው ሲባርክ በቤት አይደለም የሚባርከው። አንድን ሰው በጣም ሲባርከው ልጁን ሃርቫርድ scholarship፣ የል scholarship አይደለም የሚሰጠው። እግዚአብሔር አንድን ሰው በጣም ሲባርከው የሚባርከው በክርስቶስ ኢየሱስ ነው። በጣም ተከተሉ። እንግዲህ አሁን የማየው ጳውሎስን አሁን በዚህ ባነበብኩት ታሪክ ውስጥ እንደ tour guide ነው የማየው። እና ይሄ አሁን ያነበብኩላችሁ ቦታ ከ3 ጀምሮ እስከ 14 ያለው በግሪኩ ምንም full stop የለው፣ ነጠላ ሰረዝ ምናምን የለውም። እንዲሁ flow ነው የሚያደርገው። ዝም ብሎ የሚነበብ እንትን ነው። ዝም ብሎ flow ነው የሚያደርገው። ማለት ለ full stop እንኳን ጊዜ አልነበረም። ዝም ብሎ ብቻ ማውረድ ነው፣ ማውረድ ነው፣ ማውረድ ነው። እና እኔ ምንድነው መሰላችሁ የሚመስለኝ፣ ጳውሎስ ተባርካለህ፣ አዎ። ቤት አለህ የለኝም፣ ድስት አለህ የለኝም፣ ሚስት አለህ የለኝም፣ ርስት አለህ የለኝም። ታዲያ ምንድን ነው በረከቱ? Let's go ነው የሚለው። እንሂድ ላሳያችሁ ብሎ ሰማያዊ tour ነው የሚያደርገው። እንሂድ ዛሬ። እና ጳውሎስ ይዞ የኤፌሶንን ቤተክርስቲያን አሳፍሮ በሰማይ ሄዶ እስቲ አሳየን ሲባል ቤት አላሳያቸው፣ beach ዳር እንትን ያለውን አላሳያቸው። አሁን አንዳንዶቻችሁ አንድ ቀንማ ጌታ beach ዳር ቤት ይገዛልኛል የምትሉ፣ አይገዛልሽም። እንዲሁ በኮንዶሚኒየም ኖረሽ ሊሆን በኪራይ ቤት ኖረሽ ትሞቻለሽ። ላይለወጥ ይችላል፣ ግን ታመሰግኛለሽ ነው ጥያቄው። እግዚአብሔር ስም ብሩክ ይሁን። ሃሌሉያ።
አሜን።
ይሄ ነው እውነቱ፣ እውነቱ ይሄ ነው። አንድ ቀን በቬሎ ሳይድረኝ አልሞትም የሚሉ ሰዎች አሉ። እንዴ በቬሎ ላትዳሪ ትችያለሽ፣ እንዲሁ ሳታገቢ ልትኖሪስ ቤት የጠራሽ ነው። እኛ እኮ አነስተኛና ጥቃቅን አይደለንም። እኛ ሰማያዊ ተቋም ነን። ሃሌሉያ።
አሜን።
መንግስት ያደራጅ አነስተኛና ጥቃቅን እየተባለ፣ ቤተ ክርስቲያን ግን ሰማያዊ ተቋም ናት። ሃሌሉያ።
አሜን።
ስሙ ለዘላለም ይባረክ።
አሜን።
እነ ጳውሎስን በእስር ቤት ያዘመረ ወንጌል እኛም ሊያዘምረን ይገባል። በዚህ እውነት ካልተገረማችሁ በምን አትገረሙ? አትገረሙ። እና እስኪ በረከቱን አሳየን ስትሉት አሁን ወደ በረከቱ store፣ ይሄ treasury house፣ አንዳንድ ሰዎች ምን ይላሉ? ኤፌሶንን የቅዱሳን የባንክ ደብተር ነው ይላሉ። ስለዚህ አሁን እኔ የምነግራችሁ በባንክ ደብተራችሁ ላይ ሳታነቡት ምናልባት የሰነበታችሁትን ነገር በባንካችሁ ውስጥ ያለውን account ላሳያችሁ እና ምንድን ነው የተደረገው ስትሉ ተባርኬያለሁ ይልና እስኪ በረከቱን ንገረን ስትሉት የመጀመሪያው የሚናገረው ስላሴ ነው፣ እኔን የባረከኝ ስላሴ ነው ብሎ አብን፣ ወልድን፣ መንፈስ ቅዱስ ይናገራል። በነገራችን ላይ ስለ ስላሴ ጥያቄ ያለባችሁ ሰዎች ካላችሁ እግረ መንገዳችሁን ይመልሳል። ግን ስላሴያዊ የሆኑ ቃላቶች በመጽሐፍ ቅዱስ የሚገለጹት በጣም critical የሆነ ቦታ ነው። ለምሳሌ ሰው ሲፈጠር የስላሴን ሀሳብ እናያለን። ጋብቻ ሲፈጠር ስላሴን እናያለን። እንዲህ እያላችሁ ብትሄዱ በጣም ጥቂት ቦታ ነው የስላሴ አንድ ላይ መምጣት የምታዩት። የስላሴ አንድነት አንዱ የተገለጸው በመዳናችን ላይ ነው። እና ሐዋርያው ጳውሎስ በረከቱን ሲናገር ሲዘረዝር የመጀመሪያው የሚናገረው ስለ አብ ይናገራል፣ ስለ ወልድ ይናገራል፣ ስለ መንፈስ ቅዱስ ይናገራልና የአብን በረከት ይነግረናል። አብ ምን አደረገ ስትሉ ዓለም ሳይፈጠር በፊቱ ነውር የሌለን ቅዱሳን እንሆን ዘንድ ምን አደረገን ይላል። እስቲ ወሰነን በሉ።
ወሰነ።
እኔ አሁን እንትን ይሄ theological debate የሚያመጡ ነገሮችን አልናገርም ስለማይጠቅም። Predestined ነው foreknowledge ነው የሚባል ሙግት አለ፣ እዛ ውስጥ አልገባም። ግን እስቲ ተወሰንን በሉ። ዓለም ሳይፈጠር በፊቱ ቅዱሳን እንሆን ዘንድ፣ ነውር የሌለን እንሆን ዘንድ እግዚአብሔር ምን አደረገ? ወሰነ።
ወሰነ።
ትንሽ ቆም አድርጌ ልንገራችሁ። አማርኛው ብዙ አይናገርም። ምንድን ነው የሚለው የእንግሊዝኛው? Foundation ኑ፣ የዓለም foundation ከመጣሉ በፊት እኔና እናንተን እግዚአብሔር ምን አደረገ? ወሰነ። የግሪኩ ደግሞ ምንድን ነው የሚለው መሰላችሁ? Master plan ኑ ሳይሰራ፣ ዓለምን የመፍጠር master plan እግዚአብሔር ከመስራቱ በፊት እኔና እናንተ ምን አደረገ? ጋላክሲ በጣም ትልቅ ዓለም ነው። ያጠናችሁ ሰዎች ልታውቁ ትችላላችሁ። እኔ አንድ ጊዜ geophysics ያጠና ወንድም ሲነግረኝ ስለ ጋላክሲ ጌታን ተነስተን በልሳን እየተናገርን አመስግነናል። በጣም ድንቅ ነው። የጋላክሲ ከምታስቡት በላይ። ይቺ አሁን የምታዩዋት ፀሐይ አለች አይደለም? ይቺ ፀሐይ በጣም ትንሽዬ ነው አይደል መስለን፣ ግን የሆዷ ስፋት 1.2 ሚሊዮን የሚሆን መሬትን ታስገባለች። አሁን መሬትን አንድ እያልን እየሰፈርን ሁለት እያልን ፀሐይ ላይ ብናስገባ 1.2 የሚሆን መሬትን ትሸከማለች። ከዛ እንዲያውም ሆዷ ሰፊ ስለሆነ ጨረቃን ጭምር ትጨምራለች። በጣም ትልቅ ናት ፀሐይ። ይቺ ፀሐይ ግን ከፕላኔቶቹ ከ star ኦች ውስጥ ካሉ በቢሊዮን ከሚቆጠሩ star ኦች ደግሞ በጣም ትንሿ star ነው። ግን የሚገርም ይህ huge የሆነ ጋላክሲ እግዚአብሔር ከመፍጠሩ በፊት አጀንዳው ላይ መጀመሪያ የነበረው መላእክትን መፍጠር አልነበረም፣ ዓለምን መፍጠር አልነበረም፣ ሌላ ጉዳይ አልነበረም። በአጀንዳው ላይ የመጀመሪያ የነበረው እኔና እናንተን እንድንድን እግዚአብሔር ምን አደረገ? ማለት በእግዚአብሔር የአጀንዳ list ውስጥ priority ው ምንድን ነው ካላችሁ እኔ ነበር። ይህንን comprehend ማድረግ በፍጹም አልችልም። I mean እንዴት ትረዱታላችሁ? ለእግዚአብሔር የአጀንዳው መጀመሪያ መልአክ አይደለም፣ ጋላክሲ አይደለም፣ አንቺ። ከዛ መረጠን ይላል። Predestination እና election የሚለያየው ምንድነው? Predestination እንትኑ ነው፣ ፕላኑን ነው የሚነግረን። Election ግን event ኡን ነው። ሲመርጠን በማን መረጠን ይላል? በልጁ መረጠን። በጣም እኮ ለብዙ ነገር አልተመረጥንም። ለቀበሌ እግር ኳስ እንኳን ያልተመረጣችሁ ሰዎች አላችሁ። አንዳችንም ተብሎ አልተመረጥንም። ለዘበኝነት ተወዳድራችሁ እኮ ወድቃችሁ ታውቃላችሁ። ምናልባት ለሆነ ስራ እኮ interview አድርጋችሁ አይ we have the best candidate ተብላችሁ እኮ ወድቃችኋል አይደል? ለአሜሪካ እኮ ኤምባሲ በስንት ባንድ የተመጣው deny ታደረጉ ስንት ጊዜ አልመረጡም። እግዚአብሔር ግን እኔና እናንተ የዘላለም ርስት እንድናገኝ ልጆቹ እንድንሆን በቃ hand picked የሆኑ ሰዎች፣ ይኸው እኛ divinely hand picked የሆኑ ሰዎች፣ ሃርቫርድ አልመረጠንም። ምናልባት የታወቀ profession club አልመረጠንም። የታወቀ መስሪያ ቤት የምንፈልገውን አላገኘንም። ለሰማይ ዜግነት ግን እግዚአብሔር እያንዳንዳችንን እየመረጠ pick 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 እያደረገ አደረገን። ስሙ ለዘላለም ይባረክ።
አሜን።
ሃሌሉያ።
አሜን።
ለብዙ ነገር እኮ qualify ያደረገ፣ ለመንግስቱ ግን እግዚአብሔር ምን አደረገን?
መረጠ።
ከዛ ለምንድን ነው ስትሉ ልጆች ያደረገን ይላል። አሁን ስለሱ በጣም ልቤ ውስጥ ያለ አንድ መልእክት ስላለ ነው የምንሸፍነው። የአብን ይነግረንና ወደ ወልድ ይመጣል። በወልድ ምንድን ነው ያደረገው ስትሉ የመጀመሪያው የሚነግረን ዋጀን ይላል። በጣም ስሙኝ፣ ከዚህ በኋላ ያለውን ነገር ነው ለመናገር የምሞክረው። እግዚአብሔርን በልቤ ያስቀመጠው ዛሬ ማታ ይሄን ለመናገር አንዱ በክርስቶስ ኢየሱስ የተደረገውን አሁን በጣም ቀስ ብላችሁ ካነበባችሁት ጊዜ የለም እንጂ ሁሉን የሚናገረው በዚህ ክፍል ላይ በክርስቶስ በልጁ በክርስቶስ በልጁ ከብቤዋለሁ እኔ ክበቡት። ሁሉ ነገር እግዚአብሔር ሲያደርግ በማን በኩል ነው ያደረገው? በኢየሱስ ክርስቶስ። እና በክርስቶስ ኢየሱስ የተደረገውን ነገር ሲናገር የመጀመሪያው የሚነግረን ዋጀን ይላል። በነገራችን ላይ መጽሐፍ ቅዱስ አጠቃላይ ከዘፍጥረት 3 ጀምሮ እስከ ራዕይ 22 the book of redemption፣ የመዋጀት መጽሐፍ፣ ዋጀን። ስለ መዋጀት ትንሽ ልንገራችሁ። መዋጀት ማለት ምን ማለት ነው ካላችሁ የእናንተ የነበረን ዕቃ ሌባ ሰርቋችሁ መልሳችሁ ገዝታችሁ ስታመጡት ዋጃችሁ ይባላል። ይሄ በደንብ የሚገባችሁ ሶማሌ ተራ ነው። ሶማሌ ተራ የራሳችሁን ዕቃ እያያችሁ እየሳቃችሁ ምርጫ ስለሌላችሁ ገዝታችሁ ትሄዳላችሁ። የእናንተ ዕቃ ነው፣ ግን ሌባ ሰርቆታል። እኛ የእግዚአብሔር ነበርን ስንፈጠር፣ ግን ተሰረቀ። ማን ሰረቀን? ኃጢአት። ሴጣን አይደለም፣ ኃጢአት ነው የሰረቀን። ኃጢአት ሰርቆን የኃጢአት ሆነን ሴጣን እዛ ላይ እድል አገኘ። አሁን እግዚአብሔር መጣና በክርስቶስ ኢየሱስ ምን አደረገ? ዋጀን። ስለ መዋጀት ሳወራ አንድ አራት ሀሳቦችን ልንገራችሁ። የመጀመሪያው ነገር በመዋጀት ውስጥ የምናየው ነፃ መውጣት፣ ነፃ መውጣት። አሁን ይሄ በዛ በነበረው የ slavery system ውስጥ ብታዩት በጣም ነው የሚገባችሁ። አንድ ባሪያ ከባርነት ነፃ ለመውጣት ዋጋ መክፈል አለበት። ወይ ራሱ ሰርቶ መክፈል አለበት፣ ወይ ደግሞ somebody መክፈል አለበት። አለበለዚያ ባሪያ ሆኖ ይኖራል። Or ደግሞ አይሁዳዊ ከሆነ፣ በአይሁዳዊ ሕግ ከሆነ 7 ዓመት መጠበቅ አለበት እና ዋጋ መከፈል አለበት። እና በመዋጀት ውስጥ የመጀመሪያው ነገር ምንድን ነው ካላችሁ ነፃነት። እስኪ ነፃነት በሉ።
ነፃነት።
በክርስቶስ ኢየሱስ ዋጀን ስንል ምን አደረገን ማለታችን ነው?
ነፃ ወጣ።
ከምንድን ነው ነፃ የወጣነው? ከኃጢአት፣ ከዓለም፣ ከሴጣን፣ ከሲኦል እግዚአብሔር ምን አደረገ? ነፃ ወጣ። በጣም elementary ነገር እያወራሁ እንደሚመስላችሁ ገምታለሁ፣ ግን መሰረታዊ ነገር ነው። ነፃነት።
ወገኖች ልንገራችሁ፣ ጌታ ኢየሱስ ክርስቶስን ያመነ ማንኛውም ሰው ነፃ ወጥቷል።
አሜን።
በነፃነት ልንኖር ክርስቶስ ምን አደረገ? እስኪ ነፃ ወጣን በሉ።
ነፃ ወጣን።
ምን ማለት መሰላችሁ? ከዚህ በኋላ ሴጣን በእኛ ላይ ኃይል የለውም። ኃጢአት በእኛ ላይ ኃይል የለውም። ማንኛውም የጨለማው ጉልበት ኃይል የለውም።
አሜን።
አሜን በሉ።
አሜን።
እኔ ስለምጸልይ ነው። ብዙ ሰዎችን እግዚአብሔር ነፃ እንደሚያወጣቸው አምናለሁ።
አሜን።
አሁን አንዳንድ ሰዎች እኛ ቤት እርግማን አለ የሚሉ አሉ። በቃ አቁሞ የሚያስቀር መንፈስ አለ የሚሉ አሉ። እድሜ የሚቀጭ መንፈስ አለ የሚሉ ሰዎች አሉ። ልንገራችሁ፣ በጌታ በኢየሱስ ክርስቶስ የምታምኑ እናንተ ነፃ ወጥታችኋል። ክብር ለእግዚአብሔር ይሁን። በነፃነት ልንኖር ክርስቶስ ምን አደረገ?
ነፃ ወጣን።
ማንኛውም አይነት የጠላት እርግማን፣ የሲኦል ኃይል፣ የኃጢአት ኃይል በእኛ ሕይወት ላይ መስራት አይችልም። በነፃነት ልንኖር እግዚአብሔር ነፃ አወጣን። ሃሌሉያ። አያቶቻችን ጣዖት አምልከው ሊሆን ይችላል። ዘሮቻችን ጣዖት አምልከው ሊሆን ይችላል። እኛ ጌታን ስናመልክ ግን ከምንም አይነት እስራት እግዚአብሔር በልጁ ነፃ አድርጎናል። ሃሌሉያ።
አሜን።
እስቲ ነፃነት በሉ። ነፃነት።
ነፃነት።
በተለያየ depression ውስጥ የምትኖሩ፣ እንቅልፍ በማጣት የምትቸገሩ፣ በተለያየ ቀንበር ውስጥ ያላችሁ ሰዎች የልጁ የኢየሱስ ክርስቶስ መስቀል ከማንኛውም አይነት እስራት ነፃ ያወጣል። ሃሌሉያ።
አሜን።
ወገኖች፣ ነፃነት በዘራችሁ አታገኙም፣ በገንዘብ አታገኙም፣ በቤተሰብ አታገኙም። ነፃነት የሚገኘው በኢየሱስ ነው። ሃሌሉያ።
አሜን።
ልጁ አርነት ያወጣው እሱ ነፃ ይሆናል። ሃሌሉያ።
አሜን።
እንቅልፍ በማጣት የምትቸገሩ፣ ሰላም እያጣችሁ የምትቸገሩ፣ depression የሚያስቸግራችሁ ሰዎች እነግራችኋለሁ፣ ምንም አይነት ኃይል በእናንተ ላይ አቅም የለውም። ሃሌሉያ።
አሜን።
በእኛ ያለው በዓለም ካለው ይበልጣል። እስቲ አሜን በሉ።
አሜን።
ይበልጣል። ሃሌሉያ።
አሜን።
ስለዚህ እኔ አንዳንድ ሰዎች አሉ በስጋ ፍላጻ ሽው አለ እያሉ የሚኖሩ። እንደዚህ የሚባል ነገር የለም። ጌታን ካመንሽ በኋላ በስጋ ፍላጻ በዛ ጋር የሚባል የለም። አንቺ ምንም አይነት ፍላጻ የማይነካሽ በደሙ የተሸፈንሽ ሰው ነሽ። ሃሌሉያ።
አሜን።
ዛሬ ላይ ጸልያለሁ። ማንኛውም ቀንበር በኢየሱስ ስም ይሰበር።
አሜን።
ለዓመታት እየታገለ ያስቸገራችሁ የዘር እርግማን በጌታ በኢየሱስ ስም ይሰበር።
አሜን።
ነፃ ነው ያወጣን።
አሜን።
Freedom፣ ነፃ አውጥቶናል። አንድ ጊዜ አንድ ሚሽነሪ አንድ ሀገር ይሄዳል ያገለግልና ሲሄድ በምድሪቱ ላይ የነበሩ ጠንቋዮች መምጣቱን አውቀው ተማማሉ። ይህን ሰው ማጥፋት አለብን ብለው ታላላቅ ጠንቋዮች ተማክረው ደገሙበት እና ደግመው በግ አምጥተው ቤቱ አሰሩ። ሲመጣ ገረመው። ምን አይነት ምንድን ነው ብሎ ጸለየ። ጌታ ምንድን ነው ሲለው፣ አይ ጠንቋዮቹ ናቸው ተማክረው ያመጡት አለ። ታዲያ ምን ላድርግ ሲለው አርደህ ብላ አለው። በቃ አረደና በልቶ ቁጭ ሲያዩት ወዝቷል። ጭራሽ ሰውዬው ወዛ። ከዛ ሁለተኛም ደገሙና አመጡ። ሁለተኛም አርዶ በላ። ሶስተኛም ደግሞ አመጡ፣ አርዶ በላው፣ አርዶ በላ። መጨረሻ ምን አሉ? ይሄን ሰውዬ ስንቀልብ አንወርድ። ምንም አይነት በእናንተ ላይ የሚደረግ እርግማን፣ ሟርት፣ ጥንቆላ፣ አስማት አይሰራም። ሃሌሉያ።
አሜን።
ትክክል አይደለም፣ ስለማይሰራ ነው። Advantage ያገኘው ባለማወቃችን፣ ባለማወቃችን። በጣም እየፈሩ የሚኖሩ ሰዎች አሉ። ሰይጣንን በጣም እየፈሩ። በነገራችን ላይ እኔ ኤፌሶን 2 ስናገር አስተምራችኋለሁ። ሰይጣንን እንዲህ እያልን አንቃወምም፣ እያልን አንቃወምም። ሰይጣንን የምንቃወመው ከላይ ሆነን የ position ለውጥ አድርገን ነው የምንቃወመው። አሜን።
አሜን።
ብዙ ሰው ከላይ ወረድ እያለ እንደሱ አይደለም። እኔ አሁን ሰይጣንን መገሰጽ ብዙ አቁሜያለሁ። በነገራችን ማለት ሰይጣን እንዳይገሰጽ እያልኩ አይደለም። በኢየሱስም እያለ ማለት ብዙ አልገሰጽ ድሮ ጉሮሮ እስኪነቃ አንድ ሰዓት ሙሉ ልቀቅ ሰፈሩ ምናምን ስል እኔ አሁን ይኸውላችሁ ድምፄን የምጠቀመው ጌታን ለመባረክ ነው። ሃሌሉያ። ጳውሎስ አጋንንትን እየገሰጸ ጊዜውን አያጠፋም። እግዚአብሔርን እየባረከ ነው። ስሙ ለዘላለም የተባረከ ይሁን። ሃሌሉያ።
አሜን።
የምናሸንፈው ጠላት የለንም፣ የተሸነፈ ጠላት አለን። ሃሌሉያ። ላይነሳ በቀራንዮ ላይ disarm አድርጎታል። ሃሌሉያ። አለቅነትን፣ ስልጣናትን፣ ኃይላትን ገፎ በግልጥ እያዞረ አሳያቸው። ሃሌሉያ።
አሜን።
የሚገርመው የትግል ውድድር ይደረጋል በዛ ዘመን። ጳውሎስ በዛ analogy ነው የሚጽፈው እና ታጋዩ የጣለውን ሰው ማሸነፉን የሚያረጋግጠው ከጣለው በኋላ ትጥቁን ሁሉ ይፈታና ተሸክሞ እያዞረ ስቴዲየሙን ያሳያል። ኢየሱስ ክርስቶስ ይታገለን የነበረውን የዘመናት ታጋይ፣ ትውልድን ይታገል የነበረ፣ አዳምን ከአዳም ዘር በሙሉ ይታገል የነበረውን ጠላት በቀራንዮ መስቀል ላይ አለቅነቱን፣ ማዕረጉን፣ ስልጣኑን፣ ትጥቁን አስፈታና እዩት እዩት እያለ display አድርጎ ተሸነፈ ተሸነፈ እያለ በግልጽ እያዞረ አሳየን። ሃሌሉያ።
አሜን።
የተሸነፈን ጠላት ለማሸነፍ አትታገሉ፣ ተሸንፏል። እስቲ አሜን በሉ። ተሸንፏል።
አሜን።
እግዚአብሔር ንገራቸው ያለኝ ስለ መዋጀት ነው። ስንዋጅ ከዚህ ሁሉ ነፃ ያወጣናል። ደንቃራ ምናምን ደሙ እያላችሁ እቤቴ ላይ ሳንቲም፣ አንድ ጊዜ እኔ የማገለግልበት ቤተክርስቲያን ሳንቲም አምጥተው ጣሉ። በጣም ትርምስ ሆነ። ሽማግሌዎቹ እንጠቀም አንጠቀም እየተብሉ፣ እኔ በእውነት እንደዚህ አይነት ገንዘብ እየጣለ የሚሰጥ ሰው ባገኝ ደስታውን አልችለው እያነሳሁ ነው የምጠቀመው። ስለማይችል እስቲ አሜን በሉ።
አሜን።
አይችልም። ሃሌሉያ።
አሜን።
አይችልም። እኛ ከአሸናፊው ዘር ነን። ሃሌሉያ።
አሜን።
አሸንፈናል። ሃሌሉያ።
አሜን።
አያቴን ገድሎ ሊሆን ይችላል፣ እናቴን ገድሎ ሊሆን ይችላል፣ ዘመዴን ገድሎ ሊሆን ይችላል። እኔን አይችልም። ስሙ ለዘላለም ይባረክ።
አሜን።
አይችልም። ሃሌሉያ። ዘመዶቻችሁን ጨርሶ፣ ጎረቤት ጨርሶ፣ እህቶቻችሁን ገድሎ ይሆናል። እናንተን መግደል አይችልም። ነፃ ወጥታችኋል። ሃሌሉያ።
አሜን።
አንዱ ነፃነት ነው። ጊዜ የለም፣ ፈጠን ብዬ ልናገር። ስለ መዋጀት ብቻ በጣም ብዙ ማውራት ማለት ልቤ ውስጥ ነበር። ሁለተኛው በመዋጀት ውስጥ ያለው ነገር ነፃነት ብቻ አይደለም፣ freedom ብቻ አይደለም፣ የቦታም ለውጥ ነው። የቦታ ለውጥ ነው። የተዋጀ ሰው ለምሳሌ ከአንድ ባሪያ ገዢ የተዋጀ ሰው እዛ ተመልሶ አይኖርም ማለት ከዛ ቤት ይወጣል። ይኸውላችሁ ምን ይላል መሰላችሁ? ቆላስይስ ላይ፣ ቆላስይስ ምዕራፍ 1 ላይ ከጨለማው ስልጣን አዳነን ይልና በጣም ውበት አለው አይደለ? ከጨለማው ስልጣን አዳነን፣ ቤዛነትን ወዳገኘንበት፣ redemption ወዳገኘንበት ወደ ልጁ መንግስት ምን አደረገን? እስኪ አፈለሰን በሉ።
አፈለሰን።
ያው በጣም ደህንነትን ሲያስተምሩ፣ ክርስትናን ሲያስተምሩ የኖሩት ምን መሰላችሁ? ከጨለማው ስልጣን አዳነን ብቻ እየተባለ ነው። በጣም ትልቅ ነገር ነው። ከጫት ቤት መዳን ትልቅ ነገር ነው። ከመጠጥ ቤት መዳን ትልቅ ነገር ነው። ከጠንቋይ ከአስማተኛ ልጅ መዳን ትልቅ ነገር ነው። ግን ወንጌል እሱ ከሆነ በጣም ተራ ነገር ነው። ለምን መሰላችሁ? ጫትን በ rehab ም ማጥፋት ትችላላችሁ። ሲጋራን በ rehab ም ማጥፋት ትችላላችሁ። ይኸው አወጣን ብቻ አይደለም ክርስትና፣ አስገባን የሚባል ታሪክ አለ። ይኸው ከጨለማ ስልጣን አዳነን ይልና ቤዛነት ወዳገኘንበት ወደ ልጁ መንግስት ምን አደረገን? አፈለሰን፣ ገባን። ይኸው መውጣት ብቻ አይደለም ክርስትና፣ መግባትም ነው። የእግዚአብሔር ስምም የተባረከ ይሁን።
አሜን።
ገባን። የት? መንግስት ውስጥ፣ kingdom ውስጥ። ይኸው ስለ እግዚአብሔር መንግስት አሁን ጊዜ የለኝም። ስለ እግዚአብሔር መንግስት ስታስቡ ሁለት ነገር መጽሐፍ ቅዱሳችን ይናገራል። የመጣች መንግስት አለች፣ ደግሞ የምትመጣ መንግስት አለች። የእግዚአብሔር መንግስት መቼ ትመጣለች ሲሉት ጌታ ኢየሱስ በመጠባበቂያ ትመጣለች። Already here, already እና not yet የምንለው ነው በስነ መለኮት። መታለችም ደግሞ ምን ትሆናለች? ትመጣለች። ገና በሙላት አልመጣችም፣ ግን already ምን ብላለች? እኛ አሁን የት ነው እየኖራችሁ ያላችሁ ከተባለ zip code ኣችሁ ልንገራችሁ። የሳንሆዜን zip code አይደለም፣ የሰማዩን zip code ምን ይባላል መሰላችሁ? የኛ zip code ወደ ልጁ መንግስት ምን አደረገ? ጴጥሮስ ምን ይላል? ከድቅድቅ ጨለማ ወዴት? ምኑ ነው የሚደነቀው? አያችሁ፣ ጨለማው ከጨለማ መውጣታችን ድንቅ ነው። Of course በጣም የሚደነቀው የወጣንበት ሳይሆን የትኛው ነው? አሁን በጣም ቤተክርስቲያን ውስጥ ጭፈራው፣ እልልታው፣ ምኑ እስክስታው ያለው ለምን መሰላችሁ? ከጫት አዳነኝ፣ ከእንትን አዳነኝ ነው። በቃ ጫት የተወ ትውልድ እናፈራው so what ነው። ከጫት መትረፍስ በኋላ፣ ከሲጋራስ በኋላ የት ገብተሃል ነው ጥያቄ። ከጨለማ ይልና ወዴት ገባን ስትሉ ወደሚደነቅ ብርሃን። ይሄንን አንድ analogy ከሰጣችሁ በደንብ ይገባችኋል። አንድ የእድሜ ልክ የተፈረደበት ሰው ወይ ደግሞ 30 ዓመት የተፈረደበት ሰው ግን ገንዘብ ቢከፍል፣ 1 ሚሊዮን ዶላር ቢከፍል ነፃ ይወጣል። ግን ሰውየው ምንም ብር የለውም እና ታሰረ። የ20 ዓመት ወጣት ልጅ ነው። Just analogy ነው። የ20 ዓመት ወጣት ነው። እስር ቤት ገባ እና እስር ቤት ገብቶ 2 ዓመት ነው የቆየው። ገና 28 ዓመት ይቀረዋል 30 ዓመት ከተፈረደበት። እና all of a sudden አንድ ሰው ሄዶ በቃ እኔ ዕዳህን ከፍዬልሃለሁ ቢለው፣ 1 ሚሊዮን ዶላሩን ከፍዬልሃለሁ ከእስር ቤት አስወጡት ቢባል፣ ድንገት ቢጠራ እስር ቤት በቃ ሌላ ነገር ብለሃል ምናምን ተብሎ ቢወጣ ማለት ነው። እንዲህ ምን ተፈጠረ ሲባል አይ አቶ እከሌ ዕዳህን ከፈሉልህ ተብሎ እቃውን ይዞ ጌቶ ውስጥ የሚኖር ከሆነ ጌቶ ተመልሶ ቢኖር ደስ ይለዋል አይደለ? Excitement ኡ ይኖራል ከእስር ቤት መውጣቱ። ግን ሰውየው ምን አልለወጠም፣ ሰፈሩ አልተቀየረም። የወጣው ከእስር ቤት ድሮ መንደሩ ጋር ነው። ግን እንዲህ ቢሆን የአሜሪካ ፕሬዚዳንት ባይደን በትዕዛዝ ይሄን ሰውዬ ከእስር ቤት አስወጡት ቢሉ፣ አስወጡት ብለው ቢወጣ ከእስር ቤት፣ ሲወጣ ደጅ ላይ ማነው ያስወጣኝ ሲል አይ ኒውስና ማ ጆን ባይደን እንዴ እሳቸው ናቸው? አዎ። አይ ቆይ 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 ና ና ና ይሄ ብቻ መሰለህ እንዴ ግባ ተብሎ ሊሞዚን ውስጥ ቢገባ፣ ከዛ በዋይት ሀውስ ቀጥታ እየበረረ ይዞት ቢሄድ፣ መጨረሻ ምንድን ነው እየሆነ ያለው ነገር? Movie ነው የሚመስለው አይደለ? ምንድን ነው? አይ ከዛሬ ጀምሮ እንኳን እስረኛም አይደለህም ወንጀለኛም አይደለህም። እንዲያው የሚገርምህ የኔ ልዩ አማካሪ ነው እና ቢሮ ይሄ ነው፣ ይሄ ደግሞ የአንተ ፕሮቶኮል ነው፣ እሷ የምታበስልልህ እንትን ጸሐፊ እከሌ ነው፣ እንደዚህ ተብሎ ይሄ የምትኖርበት ቤት ነው፣ ልጆች ከወለድክ እዚህ ጋር ነው ቢባል ሰውየው ምን የሚሆን ይመስላችኋል?
እኔ መኖሩን እጠራጠራለሁ። በደስታ ሁሉ ሊሞት ይችላል። አሁን የሚያስገርመው ከእስር ቤት መውጣቱ ነው ወደ ቤተ መንግስት መግባቱ ነው? ብዙ ክርስትና እያስጨፈረ በዚህ ዓመት እንዲሰጠኝ እያለን እኮ የምንጨፍረው ባገኘነው እኮ እንትን ነገር ነው። መደነቅ የነበረብን ከወጣንበት ቦታ ይልቅ የገባንበት። አሁን በጣም ብዙ የወጣ ጴንጤ አለ፣ ግን አልገባም ወይ ደግሞ መግባቱን አላወቅም። ክርስትና ወገኖች fresh ያልሆነው ኃይል ያጣው ለምንድን ነው ካላችሁ ስለወጣንበት ቦታ እንጂ ስለገባንበት ቦታ ስላልተነገረ። አፈለሰ፣ ወደ ልጁ መንግስት አፈለሰ።
አሜን። አሜን።
ግዛት ቀየር። እስቲ አሜን በሉ።
አሜን።
ሃሌሉያ። ስሙ ለዘላለም ይባረክ።
አሜን።
እና እኔ የሚመስለኝ መሰላችሁ ጠዋት ብድግ ሲል ቢሮ ሲል ምንድን ነው ያለው ጋሼ ምናምን sir እየተባለ እኛ ሁላችሁ በመልአክ ሽርጉድ የምንስተናገድ የሰማይ የ royal family የሆነ ሰዎች ነው። ሃሌሉያ።
አሜን።
የጃንሆይ ዘር ምናምን የሆናችሁ ሰዎች ካላችሁ እሰይ ደስ ይበላችሁ። ግን እኛ ከዛ የሚበልጥ የ royal family ሆነናል። ስሙ ለዘላለም ይባረክ።
አሜን።
ይህ ነው ክርስትና። ስለዚህ መዋጀት ሌላው ምንድን ነው ካላችሁ የቦታ ለውጥ ነው። ነፃነት ብቻ ነው። ሶስተኛው ልንገራችሁ ለመዋጀት፣ ሶስተኛው መዋጀት የማንነት ለውጥ ነው የሚያመጣው። የማንነት ለውጥ ጴጥሮስ ሲናገር እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 1 ላይ ከአባቶቻችሁ ከወረሳችሁት በከንቱ በሚያልፍ በብርና በወርቅ ሳይሆን በክቡር በክርስቶስ ኢየሱስ ደም እንደተዋጃችሁ ምን ትላላችሁ? ታውቃላችሁ።
ታውቃላችሁ።
አያችሁ፣ audience ኡ ጴጥሮስ የሚጽፍላቸው audience አንድ ነገር ያውቃሉ። ከአባቶቻችሁ በወረሳችሁት በብርና በወርቅ ሳይሆን በውድ ልጁ በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ። አሁን ዛሬ አንዱ መናገር ይሄ በጣም ስሙ፣ ምን አላለሁ የምትሉ ሰዎች ምን አላለሁ። አሁን ብዙ ሰው እየሄደ ይመዘናል። እስኪ መዝኑ ብያለሁ፣ መዝኑ። አንተ foreigner ነህ ይላል፣ broken English ነው የምትናገረው እየተባለ እየሄደ ይመዘናል ሰው። ትመዘናላችሁ። በየቦታው እየሄድን እንመዘናለን። ከዛ ሚዛናችንን እያየን እናዝናለን። ዛሬ እኔ ኪሏችሁን ልነግራችሁ የመጣሁት ምን አላለሁ ለምትሉ ሰዎች፣ ማንነታችሁን ማወቅ ለምትፈልጉ፣ ዘራችሁ ውስጥ ገብታችሁ ለምትታገሉ፣ ቋንቋችሁ ውስጥ ገብታችሁ፣ ቀለማችሁ ውስጥ ገብታችሁ፣ ዲግሪ ውስጥ ገብታችሁ፣ ትምህርት ቤት ገብታችሁ ለምትታገሉ ሰዎች የምስራች ልነግራችሁ ነው። ምን አላለሁ ካላችሁ ይሄ ካሜራ ምን ያህል ካላችሁ የተከፈለበትን ዋጋ ያክላል። ይሄ ኮምፒውተር ምን ያህል ካላችሁ የተከፈለበትን ዋጋ ያክላል። እናንተ ምን እናህላለን ካላችሁ እናንተን ለመግዛት እግዚአብሔር የከፈለው ዋጋ ታክላላችሁ። በዓለም ትልቁ transaction የተካሄደው፣ ትልቁ transaction in the history of human being፣ በዓለም ታሪክ ታይቶ የማይታወቅ ትልቅ transaction የተካሄደው ቀራንዮ መስቀል።
አሜን።
ኒውዮርክ exchange አይደለም፣ ለንደን exchange አይደለም። ትልቁ exchange የተደረገው ምንድን ነው ካላችሁ በቀራንዮ መስቀል ነው። ምን ሆነ ስትሉ በቀራንዮ መስቀል ላይ ዋጋ ተከፈለ። የቦታ ለውጥ ሆነ። Paradigm shift ተካሄደ። ኢየሱስ የእኛን ቦታ እኛ የእሱን ቦታ ወሰደ። እና አሁን ምንድን ነው የምታውቁ? በምንድን ነው የተዋጃችሁ ይላል ጴጥሮስ። መዋጀት ማለት መገዛት ነው። በምንድን ነው ይላል? ነውር በሌለው በክርስቶስ ኢየሱስ። እንግዲያውስ ለካ የምናክለው የምናገኘውን ደሞዝ አይደለም። በእውነት እግዚአብሔር በኑሮ የባረካችሁ ሰዎች እንኳን ባረካችሁ። ሚሊዮን ዶላር የምታገኙ እንደዛ ካላችሁ እንኳን እግዚአብሔር ባረካችሁ። እሰይ። ግን እኔ ምን አላለሁ ካላችሁ universe ተሸጦ universe ኡ galaxy ው በሙሉ የሚገዛ ሰው ቢገኝና ቢሸጥ እኔን አይደለም። እኔ እናንተም በሆነ እንትን በእንትን ነበረ በዚህ በራሴ ቆሜ በእግሬ ነበር ማጨብጨብ ስላልገባችሁ ነው። ዋጋዬ ምን ያህል ካላችሁ ደሙ። ኢየሱስ ጌታ ነው።
አሜን።
የገዛችሁበትን አታክሉ ማለት ነው። የምንነዳው መኪና አናክልም ማለት ነው። ትልቅ መኪና የነዳን ቀን ትልቅ አንሆንም። ትንሽ መኪና የነዳን ቀን ትንሽ አንሆንም። ትልቅ ሆነን ነው ትልቅ። አሁን አንዳንድ ሰዎች ትልቅ ለመሆን ትልቅ መኪና ይመኛሉ። ትልቅ ለመሆን እኮ ነው በቃ ትልቅ ለመሆን ትልቅ መኪና ስትነዱ ትልቅ አትሆኑም። ትልቅ የሆናችሁት በክርስቶስ ኢየሱስ ደም የተዋጃችሁ ለት ነው። ሃሌሉያ።
አሜን።
ከዚህ የሚበልጥ ዋጋ የለም። ለዚህ ነው የሚያስተምሩ እኮ። ዘይት የሚያጠጡ ውሃ እያጠጧችሁ የሚያታልሏችሁ ለዚህ ነው። ዋጋችሁ ስላላወቃችሁ ያሰለፏችሁ የሚስት ሰልፍ የውፍረት ቅነሳ ምናምን እያሉ የሚያሰልፏችሁ ዋጋችሁ እናንተ። እስኪ አንድ ነገር ልንገራችሁ። አሁን እንዴት መኖር አለብን የሚለውን ለማወቅ ማንነታችንን ማወቅ አለብን። ጳውሎስ ይህን እንደሚናገር አሁን ቢል ጌትስ ዋልማርት ገብቶ ማስቲካ ሰረቀ የሚባል ምንድን ነው?
የሚሆነው። ለምን አይመጥኑም? እኔ አሁን እኮ የመጣሁት በዚህ አዲስ ዓመት በ2022 ከዚህ በኋላ ሁሉ ነገር እያነሰባችሁ እንዲመጣ ነው። አይመጥነኝም፣ ይሄ አይመጥነኝም እንድትሉ፣ ለምን ኧረ እኔ ትልቅ ሰው ነኝ እንድትሉ፣ I mean ማለት pride አይደለም፣ ዋጋችሁን እንድታውቁ፣ price tag፣ ህይወታችን ላይ ያለው price tag እናታችሁ ከልጅነታችሁ አንተ ማትረባ እያለ ያላችሁ አይደለም። አስተማሪው አንተ ማይገባ አይደለም ያላችሁ አይደለም። የሰፈር ሰው አንቺ ቀን የማይወጣልሽ ያላችሁ አይደለም። እናንተ ላይ የተለጠፈው price tag አሜሪካ የለጠፈው አይደለም፣ immigrant የሚል አይደለም። እኛ ላይ ያለው price tag የቀራንዮ መስቀል የፈሰሰው የኢየሱስ ክርስቶስ ደም ነው። ሃሌሉያ!
አሜን።
ሌላውን price tag እየገነጠልን እንጥላለን፣ እየገነጠልን ሰዎች የለጠፉትን፣ ሰይጣን የለጠፈውን፣ ቤተሰብ የለጠፈውን፣ ትምህርት ቤት የለጠፈውን ከመንፈሳችን ከህይወታችን ላይ እየቀደድን እየቀደድን እንጥላለን። ሃሌሉያ!
አሜን።
ነው ካላችሁ ጀምሮ እዚህ ነው ቤተክርስቲያን ውስጥ የከበረ፣ ሁሉም ሰው የከበረ፣ ሁሉም ሰው ክቡር ነን እኛ። ያከበረን የተወለድንበት ዘር አይደለም፣ መንደር አይደለም፣ ያደግንበት ከተማ አይደለም። እኛን ያከበረን በእኛ ላይ የፈሰሰው እኛ የተገዛንበት ያ ቅዱሱ ደም ነው። ሃሌሉያ!
አሜን።
ተገዝተናል። እንዴት እኛ እንሰለፋለን? ለድስትና ለሚስት እንዴት እንሰለፋለን? ለጫማና ለዕቃ እንዴት እንሰለፋለን? በጣም አዝናለሁ። በእውነት በጣም ነው የማዝነው። አሁን እኔ አቤል አያርገው ልበል ወይ ያርገው? 10 ሚሊዮን ዶላር ብጽፍለት ያርገው አያርገው? ብጽፍለት 10 ሚሊዮን ዶላር በቃ አቤል እስቲ እንደው ብዬ ብጽፍለት ቼክ እና ምንም ሳይል ብሄድ ማለት ነው። ምንም ምንም ሳይነቀንቀው ማለት ና ብዬው ሲመጣ ቆይ ጨምሬልሃለሁ ብዬ 5 ብር ስጨምርለት እንደው ስክስ እያለ እንዴት አይነት ሰው ነው ዛክ፣ አቤት ቸር ሰው ነው ቸር ዛክ እያለ ቢያወራ ምንድን ነው የምትሉት? በ10 ሚሊዮን ብር ያልተገረመ ሰው በ5 ብር መጨፈር ከጀመረ በጣም አያደርጉም እንጂ አለ። አሁን ቤተክርስቲያን ውስጥ ያለው እብደት ጫማ ገዛ ጌታ እያሉ የሚጨፍሩ፣ ጫማ ምንድን ነው አንተ? መንግስት ውስጥ የገባ ሰው፣ በደም የተገዛ ሰው፣ ጌታ የሞተልህ ሰው እንዴት በሱሪ ትዘምራለህ? እንዴት በድስት ትዘምራለህ? እንዴት በልጅ ትዘምራለህ? አንተ እኮ በደም የተገዛ ትውልድ ነህ።
አሜን።
ደሰጠኝ ኮንዶሚኒየም ወጣልኝ ብለው እንዴ! እኛ የሰማይ ሎተሪ ወጣልን ሰዎች በመገረም ብሏል አንድ ወንድም፣ ሎተሪ ወጣላቸው ሰዎች ይበልጡናል። አይታችኋል ሲንገዳገዱ አንዳንድ ሎተሪ ወጣልን ምንድን ነው የሆነው ብለው። እኔ ቤተክርስቲያን ውስጥ መንገዳገድ ቢኖር፣ እንደ ስካር ማድረግ ቢኖር ምን ነበር መሰላችሁ? ዳንኩኝ፣ ገባው kingdom ውስጥ predestination election እያላችሁ ነበር መንገዳገድ። ስላልገባን ግን እኛ የምንዘምረው ጫማ ቀየረ፣ ከኮቪድ አዳነኝ፣ ከኮቪድ ብትሄዱስ ምን አለበት? ከጨረሳችሁ ምን ትሰራላችሁ? እውነቴን እኮ ነው። እኔ አሁን እድሜ ያስረዝማል 100 ዓመት እያሉ የሚለው ምን ይሰራል? 100 ዓመት ይሰለቻል እኮ። አሁን በቃ እነ ጳውሎስ እኮ ያስተማሩት በአንድ ቀን ቴዎሎጂ የተሰሎንቄ ቤተክርስቲያን ዕቃ ሸክፈው ምናምን ተቀምጠው flight ነው እየጠበቁ ነው። ይመጣል ጌታ ብለው፣ ኧረ ቆይ ቆይ ቆይ፣ አዎ ይመጣል እኮ ስል ዕቃ ሸክፉ ማለት አይደለም ብሎ ነው ያረጋጋቸው። በ21 ቀን ቴዎሎጂ እኛ 20 ዓመት ተምረን ገና ምንድን ጥብቅ አድርገን ቤት ሳይሰጠኝ ኮንዶሚኒየም ማሳወጣልኝ እያለ እስር ቤቱ በነቀነቁበት መንፈስ የሚነቀንቅ ትውልድ እግዚአብሔር ያስነሳ። ሃሌሉያ!
አሜን።
ጫማው ተቀዶ የሚዘምር፣ እኔ አሁን እንደዚህ ሰብክ እንደዚህ እንዳይመስላችሁ፣ በተቀደደ ጫማ ውስጥ 60 ብር እየከፈለኝ እያገለገልኩ ይሄንን ወንድ ነበር የምናገረው። እምበላው አጥቼ ተኝቼ ይሄንን ነበር የምናገረው። አሜሪካ ስለመጣሁ አይደለም። አሁን ትልቅ መኪና ሰጥቶኝ ሆንዳ ፓይለት የሚባል አዲስ አውጥቼ እየነዳለሁ። ምንም ትልቅነት አይሰማኝም። ሱዙኪ የነዳሁ ቀን ያው ነኝ፣ እሱንም ስነዳ ነው። እኔ ትልቅ የሆንኩት ኢየሱስን ያገኘው ቀን።
አሜን።
ስሙ ለዘላለም የተባረከ ይሁን። ሃሌሉያ።
አሜን።
ስለ መዋጀት ስናወራ price ኣችን፣ እኔ ብዙ ሰው ላይ price tag ተለጥፎ ይላል። እግዚአብሔር ይቅደድላችሁ።
አሜን።
ይቅደድ። አዲሱ price tag ለጥፉ። ምን ታደርጋላችሁ ከተባለ አሁን ሰኞ መስሪያ ቤት ስትሄዱ ስራ ልታሰሩ ትችላላችሁ።
አሜን።
ይኸው እንደ ጽዳት አጽጂ አትግቡ። እንደ ንጉስ ማለት እኔ ንጉስ ልጅ ነኝ ደግሞ እያላችሁ አትረብሹ መስሪያ ቤት። አንዳንዱ ደስ የሚለው እኛ ንጉስ ልጅ ነን ምናምን እያሉ ዘበኛ ሆነው የሚመላው እንደሱ አይደለም። ዘበኛ እኮ ጮኸ ሆነ ዘበኛ ሆነ ችግር የለውም። ግን የንጉስ ልጅ እንደሆንክ እወቅ። የእግዚአብሔር ስም ብሩክ ይሁን።
አሜን።
እንጂ ከዚህ ከጽዳትማ ሳያወጣኝ ጌታ ምናምን አትበሉ። እያጸዳችሁ ነው። ምንድነው ችግሩ? ከምትወጡ ከሆነ ተማሩ፣ አለቀ። በሌላ ምንም ታምር የለውም የለውም። ስሙ ለዘላለም ይባረክ።
አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
እግዚአብሔር ስም ብሩክ ይሁን።
አሜን።
ሌላው ምንድን ነው የሚለው መሰላችሁ? ስለ መዋጀት ሌላው ልነግራችሁ ያሰብኩት ማንነታችንም ዋጋችንም ተለውጧል። ሌላው ownership ተለውጧል። ባለቤታችን ተቀየረ። በዋጋ ተገዝታችኋል፣ የሰው ባሪያ አትሁኑ ይላል። የማንን እኛ? የእግዚአብሔር ነን። እናገራለሁ ኤፌሶን ምዕራፍ 2 ላይ። እኛ የማንን? እስቲ የእግዚአብሔር በሉ።
የእግዚአብሔር።
የአማራ አይደለንም፣ የኦሮሞ አይደለንም፣ የትግሬ አይደለንም። አይደለም። አሜን በሉ። የኢትዮጵያም አይደለንም፣ ከሱ ኤርትራም አይደለንም። እስቲ አሜን በሉ።
አሜን።
ምን ነው ችግር አለ? አሜን በሉ።
አሜን።
አማራ የሆነ ሰው የለም ምድር ላይ፣ ትግሬ የሆነ ሰው የለም። እግዚአብሔር አማራ የሚል ሰው አልፈጠረም። ኦሮሞ የሚባል ሰው አልፈጠረም። የፈጠረው አንድ ሰው ነው። እንመጣለን ምዕራፍ 2 ላይ ኤፌሶን፣ እሱን አነሳለሁ ልብ ውስጥ ያለው ነገር። ስለዚህ ባለቤቴ እኔ ማንም ማለት እግዚአብሔር ነው።
አሜን።
ሌላው ስርየት አገኘን ነው የሚለው። በክርስቶስ ኢየሱስ ያገኘነውን ነገር ሲናገር ፈጠን ፈጠን ብዬ ከጊዜ የተነሳ ልናገር። ስርየት አገኘን በጣም confuse ስለሚያደርግ ነው እነኝህን ማብራራቸው። እና አገኘን ነው የሚለው፣ ተዋጀን። ሌላው ምንድን ነው? ስርየት አገኘን። በስርየትና በ redemption መካከል ትንሽ ልዩነት ስላለ ነው። ስርየት ማለት፣ ስርየት እንዲገባችሁ ዘሌዋውያን 16 አንብቡ። የስርየት ቀን የሚባል፣ the Day of Atonement የሚባል አለ በብሉይ ኪዳን። ያ ቀን the most intense የሆነ ቀን ነው በአይሁድ ባህል ውስጥ፣ ማለት ካላቸው ሰባት በዓል፣ the Feast of Jew የምንላቸው ውስጥ በጣም the most intense የሆነ በዓል እሱ ነው። እና ሊቀ ካህኑ ለተወሰነ ቀን በሩ ተቆልፎበት ነው የሚሰነበተው። ድንገት በአንደበቱ ቢስት እንኳን አይቶ እንኳን ቢሳሳት ብለው ቆልፈው ቤት ውስጥ ነው የሚያስቀምጡት። The Day of Atonement ከመድረሱ ከዛ እንደምንም ሰው ሳያይ ምናምን ነው የሚያስገቡት አሉት ቤተ መቅደስ። እና ይመጣና የሚያደርገው ceremony በጣም interesting ነው። ሁለት አይነት ceremony ነው። ግን እኔ አንዱን ልንገራችሁ። ይሄ the scapegoat የሚባለው ሁለት ፍየሎች ይመጣሉ እና በሁለቱም ፍየሎች ላይ እጁን ጭኖ ይጸልያል። አንደኛው የሚታረደው፣ ሌላኛው የሚለቀቀው። እና አንደኛው የሚታረደው ላይ እጁን ጭኖ ሲጸልይ ምንድነው እያለ የሚለው? የህዝቡን ሁሉ ኃጢአት፣ የራሱንም ኃጢአት ወደዛ ፍየል ላይ transfer ማድረጉ ነው። ያስተላልፍና ይለቀዋል ወደ በረሃ። አንደኛው ግን ታርዶ ደሙ ይገባል። ጌታችን ኢየሱስ ክርስቶስ እኛ ላይ የነበረው ሁሉ እርግማን፣ እኛ ላይ የነበረው ሁሉ ኃጢአት ተሸክሞ ከሰፈር ውጪ እንደሚለው ዕብራውያን 13 ላይ፣ ጊዜ ስለሌለኝ ነው። በጣም ሁለቱንም ነው በአንድ ላይ simultaneously ሁለቱንም እንትኖች ነው የዕብራውያን ጸሐፊ የሚናገረው ምዕራፍ 13 ላይ። እንደሚታረድም ነው የሆነው፣ ደግሞ እንደሚለቀቀውም ፍየል ነው የሆነው። ከሰፈር የወጣው ኢየሱስ የእኛን ሁሉ በደል፣ የእኛን ሁሉ ኃጢአት ተሸክሞ ኢየሱስ ምን አደረገልን? ገላገለ። Relief ማለት ነው። Day of Atonement ማለት ያ የህዝቡ ሁሉ ኃጢአት፣ የህዝቡ ሁሉ በደል intense የሚያደርጋቸው ነገር በሙሉ በፍየሉ ላይ ሆኖ ይለቀቃል። ኢየሱስ ለእኛ እንደሚለቀቀው ፍየል እርግማኑን ኃጢአቱን በሙሉ ተሸክሞ ከሰፈር ወጣ። ስሙ ለዘላለም ይባረክ።
አሜን።
ስርየት ምን አለን? እስኪ አገኘን በሉ።
አገኘን።
ፈጠን ብዬ ልናገር ጊዜ ስለሌለኝ። ሌላው ምን ይላል? የእግዚአብሔርን ፍቃድ አስታወቀን ይላል። በጣም እኮ ነው። እንደዚህ ነው እነ ጳውሎስ ያስተማሩት። በክርስቶስ ኢየሱስ የእግዚአብሔርን ፍቃድ አወቅን። የእግዚአብሔርን የዘላለም አጀንዳ እግዚአብሔር ምን አደረገልን? ገለጠልን። የሚገርመው ናሳ የዓለምን ፍጻሜ አያውቅም። ዓለም እንዴት እንደምታልቅ አያውቅም። በጎጃም ላይ ያለ ገበሬ ጌታን የሚያምን ግን የዓለምን መጨረሻ ያውቃል። ለምን ስትሉ እግዚአብሔር በክርስቶስ ኢየሱስ የዘላለሙን ሀሳብ ምን ስላደረገ? ስለዚህ ምን ማለት መሰላችሁ? Inner circle የስላሴ ፓርላማ ውስጥ ገባን ነው የምላችሁ። እስኪ አሜን በሉ።
አሜን።
ፓርላማ ውስጥ ገባን። የት? የስላሴ ፓርላማ። እና ፓርላማው ላይ orientation ተሰጠ። ምን ተብሎ? የዓለም አጨራረስ ፍጻሜው ምን እንደሆነ ለእኛ ነው orientation። እኛ ነን የምናውቀው። እዚህ ሳይንቲስቱ ምናምን ozone layer ላልቷ ሳሳ ምናምን እያለ ነው የሚያወራው። እኛ ግን ዓለም እያለቀላት ነው፣ ጌታ እየመጣ ነው ምናምን ብለን። በነገራችን ላይ አሁን የምንጠብቀው flight ነው። ናይሮቢ ኖሬያለሁ፣ እዛ ትምህርት ቤት ነበርኩኝ እና በናይሮቢ ቆይታ በጣም የተገረምኩት ነገር ወደ አሜሪካም ወደ አውሮፓም እንግዲህ በዛ አድርጋችሁ የመጣችሁ ሰዎች ካላችሁ process ሲደረግ stage ያለው process እና ምንድነው stage ኡ? የመጀመሪያ interview፣ second interview ምናምን ይደረግና medical ምናምን ይደረግና finally ግን orientation የሚባል stage አለ። በጣም ይገርማል። የ orientation stage አለ። ካኩማ በረሃ እኔ አልሄድኩም በአጋጣሚ፣ ግን ካኩማ የሚባል በረሃ ላይ ቁጭ ብለው ኢትዮጵያውያን process ኣቸውን የጨረሱት orientation ይወስዳሉ። ስለምን መሰላችሁ orient የሚያደርጓቸው? ስለ አሜሪካ። አሜሪካ ዋልማርት የሚባል store አለ፣ ኮስኮ የሚባል store አለ፣ dollar store የሚባል አለ። ስትገቡ ደግሞ ትምህርት ቤት ግቡ እንደ እያሏቸው ካኩማ በረሃ ላይ ቾክ እየተጻፈ ቪዲዮ እያዩ orient ይደረጋሉ። የሚበሉት እኮ በጣም በቆሎ ምናምን እየበሉ እኮ ነው። አሜሪካ አዎ እያሉ እግዚአብሔር orientation ይወስዳል። እና እኔ አሁን ቤተክርስቲያን ምን stage ላይ ናት ካላችሁ We are in the stage of orientation። ለምን ሊመጣ እኮ ነው ኢየሱስ፣ ሰማይ ልንሄድ ነው እየተባለ መነገር ያለበት ቦታ ነው። እካኩማ በረሃ ላይ ቁጭ ብለው አሜሪካንን እያስቡ ምን እያልኳቸው መስላችሁ? እግዚአብሔር የዘላለም ሀሳቡን በክርስቶስ ኢየሱስ ምን አደረገን? እስቲ አሳወቀን በሉ።
አሳወቀን።
ዓለም እንዴት እንደምታልቅ እኛ እናውቃለን። History is not እንትን cyclic አይደለም፣ linear ነው ማለት መጨረሻ አለው፣ እናውቃለን። እስቲ አሜን በሉ።
አሜን።
የዓለምን ፍጻሜ የምናውቅ ሰዎች። እኔ እኮ መሰረተ ትምህርት ብቻ ነው የተማርኩ የምትሉ መቼም ከዛ እንደምታልፉ አውቃለሁ። ግን መሰረተ ትምህርት ብቻ የተማራችሁ ሰዎች፣ ስማችሁ ምናልባት ደግሞ እጃችሁ እንደዚህ የምትፈርሙ ሰዎች፣ እናንተ የሚገርማችሁ የስላሴ ጉባኤ ፓርላማ member ናችሁ። የዓለምን መጨረሻ እናንተ ናችሁ የምታውቁት። የሚገርም እኮ ነው። እንዴ እንዴት ነው የማትገረሙ? የዓለምን ፍጻሜ እኮ ነው። እኔ የምላችሁ ሃርቫርድ ያለ scholar የማያውቀውን እናንተ አወቃችሁ እኮ ነው የምላችሁ። ከዚህ የሚበልጥ በረከት አለ? ጳውሎስ አሁን tour እያደረገ ነው፣ ወስዶ እያሳየ ነው። Predestined ሆነናል፣ elect ተደርገናል፣ ተዋጅተናል፣ ስርየት አግኝተናል፣ ደግሞ inner circle ውስጥ ገብተናል። ከዛ ርስትን ተቀበልን ይላል። በጣም ጊዜ እየሄደ እንደሆነ አውቃለሁ። ርስትን ተቀበልን፣ ርስት አደረገን፣ የተለያዩ ትርጉሞች አሉት። እኔ ተቀበልን በሚለው ልንል ይህን ተናግሬ ምናልባት መጨረስ ይኖርብኛል። እስቲ ርስት በሉ።
ርስት።
አበሻ ርስት ስለሚወድ ስለ ርስት ማውራት ደስ ይለኛል። አይደል? እኛ ርስት አይደለ ሲያጋድለን ነው። እስቲ ርስት በሉ። አሁን ርስት ምን አለን?
ርስት።
እንቀበላለን የሚለው ኧረ እውነታችሁን ነው።
ተቀበልን።
አገኘን፣ ተቀበልን፣ ተካፈልን፣ አስታወቀን ነው አይደለም? ስለዚህ ወደፊት ምናምን አይደለም አይደለም? በ2022 ምናምን የመቀበል ዓመት አይባልም ማለት ነው። የከፍታ ዓመት አይባልም። የክብር ዓመት ምን ነው የምንከብረው? ማመን ማለት በሰው sense ማለት ነው። ስለዚህ ተቀበልን፣ አገኘን። እኔ አሁን ስላገኘሁት እዛ account ኡ ላይ ያለው checkbook ኣችሁ ነው የምገልጠው። ጳውሎስ የሰጣችሁን checkbook፣ ይሄ የባንክ book ኣችሁን ገልጬ ዓለም ሳይፈጠር ወሰነን፣ በክርስቶስ ኢየሱስ መረጠን፣ የበደላችንን ኃጢአታችንን ስርየት አገኘን፣ ቤዛነት አገኘን፣ የዘላለም ፈቃዱን በክርስቶስ ኢየሱስ እግዚአብሔር አሳወቀን። ከዛ ምን አለ? እስቲ ርስት በሉ አሁንም።
ርስት።
ምንድን ነው ርስቱ? ይሄ በጣም ልንገራችሁ። ርስት ሲባል አሁን ብጠይቃችሁ ብዙዎቻችሁ ሰማይ ነው እንደምትሉ አልጠራጠርም። ሰማይ አይደለም፣ ሰማይ አይደለም። አሁን በጣም የጨፈርንባቸው ሁሉ ጥቅሶች ነው የማፈርሰው። ድሮ ሲሰበኩ ማለት ነው። እኔም ሁሉ ስጨፍር የኖርኩበት በሰማይ በጉ መብራቷ ነው የሚል መልዕክት ሰምታችሁ ታውቃላችሁ? አዎ። እና የመብራት ሰማይ የለም፣ እስኪ አሜን በሉ፣ መብራት አይጠፋብንም ምናምን እየተባለ አሜን ብለናል። በእውነት እኔ ለመብራት ከሆነ መንግስተ ሰማያት አይደል? ለመብራት ምን ይሰራል? ይኸው አሜሪካ እኮ ፏ ያለ ሀገር ነው። ምንድን ነው? ታዲያ ምንድን ነው ርስቱ? አንዳንዶች ምን ይላሉ መሰላችሁ? መንግስተ ሰማይ አስፋልት ነው ወርቁ። እዚህ ለእጃችሁ ያጣችሁትን ወርቅ ሰማይ ላይ ምን ታደርጉታላችሁ? ይረገጣል ተብለን አዎ ብለናል። እኔ ወርቅ ለመርገጥ ከሆነ ማለት ነው። ይህም አይ ማለት I will be bored። ወርቅ እየረገጡ አይሰለችም? ለዘላለም ወርቅ እየረገጡ፣ I mean ማለት እንትን እኮ ሳውዲ አረቢያ እኮ ይበላሉ በወርቅ ነገስታት። ይሰለቻል። ትልቅ ቤት ነው። አሁን እንደውም አንዱ ዘማሪ፣ አሜሪካዊ ዘማሪ፣ ምን አይነት ቤት ቢሆን ነው ሰማይና ምድርን እግዚአብሔር ለመፍጠር 6 ቀን የፈጀበት፣ ግን እሄዳለሁ ካለ ኢየሱስ ቤት ሊያዘጋጅ 2000 ዓመት ሆነ። ምን አይነት ድንቅ ቤት ነው ብሎ ዘምሯል ዘምሯል። እኔ በእውነት የሆነ ትልቅ mansion ቤት ለመግባት ከሆነ ቪላ ቤት ታዲያ ምንድን ነው ይሆናል? እንዴ ሰው የበለጠ ክርስትና በሙሉ ዜሮ አደረከው ልትሉኝ እንደሆነ አውቃለሁ። ይኸው ርስት ተቀበልን ሲል የሆነ material አለ። ርስት እንዴት እንደሆነ በሚቀጥለው እነግራችኋለሁ። ርስት ተቀበልን ሲል ምን መሰላችሁ የሚለን? የህዝቡ ዕድል ፈንታ ማን ነው ይላል መጽሐፍ ቅዱስ?
እግዚአብሔር።
Portion ርስቱ ነው የሚለው አይደለ? የእስራኤል ርስት ወይ ደግሞ የቤተክርስቲያን ርስት፣ የቅዱሳን ርስት ማለት ነው ራሱ እግዚአብሔር። በደንብ ስሙ። ርስታችን ማን ነው? እስቲ እግዚአብሔር ነው በሉ።
እግዚአብሔር ነው።
እስራኤላውያን ከግብፅ ወጥተው ወደ ከነዓን ሊገቡ ሲሉ በጣም excitement ነበራቸው። ማር፣ ወተት፣ ማር እያለ ነው የመጣው። አቆመ ሙሴ። አንድ ጊዜ አንድ ጊዜ ተቀመጡ ተቀመጡ አለ። እንደዛ ነው የሚለው መጽሐፍ ቅዱስ። አስቀመጣቸው ነው የሚለው። አስቀመጠና ያዋት ምናምን አለ። ከነዓን እያየ አዎ የማር ዘመን ነው ምናምን ሲሉ ማለት ነው። አይ መኖሪያችሁን ልነግራችሁ ነው አለ። እንዲያውቀነዋል ከነዓን ነው ማር። አይ አይደለም ማለት ሁሉም ነው ወተት አይደለም። እኛ የምንኖረው በማ ውስጥ ነው አላቸው። መኖሪያ እግዚአብሔር መኖሪያው ያልሆነ ሰው ከነዓንን ገብቶ አይረካም። ለዚህ ነው ያልረካችሁት። አሜሪካ የገባን ቀን ሁሉ ነገር perfect እንደሚሆን መስሎን ነበር። የመጣንበትን ቀን ሁሉ ረግመናል። እውነት ውሸት? ታዲያ ምንድን ነው ካላችሁ፣ አንድ የእግዚአብሔር ባህሪ ውስጥ በ theology proper ስንማር ሁለት ባህሪ ያለው ይሉናል። ምንድን ነው መሰላችሁ? ኢተወራሲና ተወራሲ የሚባል ባህሪ ያለው እግዚአብሔር ማለት የማይወረስ ባህሪ አለው። አምላክነቱ፣ ሁሉን አዋቂነቱ፣ ሁሉን ቻይነት አይወረስም። አንዳንዶች እንወርሳለን፣ እንደ እግዚአብሔር እንፈጥራለን ምናምን የሚሉ የስህተት አስተማሪዎች አሉ። የ prosperity gospel አሁን ከመንግስት ጋር ተደባልቋል እና prosperity በጣም እናጥራ። እኔ በጣም ተቃዋሚ ነኝ። ለዩ ወገኖች፣ ዘመኑ ያመጣው ሁሉ ንፋስ አትቀበሉ። እና anyways እሱ ውሸት ነው። ስለዚህ የማይወረሰው እናውቃለን፣ ግን የእግዚአብሔርን ባህሪ ግን እንወርሳለን። ርስታችን እሱ ነው። ይሄን ነገር ልጨርስ። ዮሐንስ እንዲህ ይላል፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለው ፍቅር እንደሰጠን እዩ፣ እንዲሁም ነን ይልና ምን እንደምንሆን አልታወቀም፣ ግን እርሱ በሚገለጥበት ጊዜ እርሱን እንድንመስል እስቲ እናውቃለን በሉ።
እናውቃለን።
በመንግስተ ሰማይ አጭር ረጅም ይኖራል፣ ቀይ ጥቁር ይኖራል፣ አናውቅም። ምን እንደምንሆን አናውቅም። ግን አንድ ነገር እናውቃለን። እርሱ ሲገለጥ፣ እርሱ ሲገለጥ ቁርጥ ኢየሱስን እንመስላለን። ምን መሰላችሁ? አሁን አንዳንዶች መንግስተ ሰማይ bored አንሆንም ይሉናል። ለምንድን ነው bored አንሆንም ይሉና፣ አይ ጎንበስ ስንልና ቀና ስንል አዲስ ሰው ፊት ነው የምናየው ውይ ብለን ደግሞ እኔ ለዛ እንኳን አልሄድም። ጎንበስ ቀናም ለማለት እንኳን አልሄድም፣ ይደብረኛል ገና። አሁን ልነግራችሁ ታዲያ ምንድን ነው ካላችሁኝ፣ ርስት የሆነ የእግዚአብሔር ባህሪ ነው የሚወረሰው። ምን መሰላችሁ? እግዚአብሔር ውስጥ ያለው ፍጹም ሰላም፣ እግዚአብሔር ውስጥ ያለው ፍጹም ጽድቅ፣ እግዚአብሔር ውስጥ ያለው ፍጹም ቅድስና ምናችን ነው የኛ? አሁን ትግል ውስጥ ያለ ነው። እውነት ነው፣ ተዋጅተናል። ገና ደግሞ fully ነው የምንዋጀው፣ ገና ትግል ላይ ያለን። ግን አንድ ቀን ልንገራችሁ፣ ቁጣ የሚባል ማንነት፣ ኃጢአት የሚባል ማንነት፣ ኩርፊያ የሚባል ማንነት፣ የሚያታግለን ኃጢአት ላያታግለን፣ ይሄ የሚበሰብሰው ሰውነታችን በማይበሰብሰው ተለውጦ ልክ ቁርጥ ኢየሱስን እንመስላለን። ምን ማለት ነው? በሌላ ቋንቋ መንግስተ ሰማይ ይደብረኝ እንኳን ብትል አይደብርም። ለምን? Bored የሆነ nature የለህም። ርስታችን እግዚአብሔር ነው። ስሙ ለዘላለም ይባረክ።
አሜን።
ያወረሰን ማንነት እንጂ የሆነ ጋሻ መሬት አይደለም። የሆነ መንግስተ ሰማይ ትልልቅ ካሬ ቤት አይደለም። ከዛ በመንፈስ ቅዱስ የተደረገውን ነገር 5 ደቂቃ አለችኝ ልጨርስ። በመንፈስ ቅዱስ ደግሞ የተደረገውን ይነግረናል። መንፈስ ቅዱስ ምን አደረገ ስትሉ አተመን ይላል። በጣም ፈጣን ሆኜ ነው የምናገረው። ስለ ማህተም ስናስብ በጣም ብዙ ነገሮችን ማየት እንችላለን። የመጀመሪያው the transaction is complete ማለት ነው። ማህተም ሲደረግ አንድ ነገር ሂሳቡ ተጠናቀቀ ማለት ነው። ማህተም ከተደረገ በመንፈስ ቅዱስ አተመን ነው የሚለው። ሌላው ደግሞ ዋስትና ነው። ለምሳሌ ማህተም የሌለው ደብዳቤና ማህተም ያለው ደብዳቤ አንድ አይደለም አይደለ? ወንጌል ከሰማን በኋላ አመንን ይልና ከዛ ምን ተደረግን? በመንፈስ ቅዱስ ታትሜያለሁ በሉ።
ታትሜያለሁ።
ማለት secured ሆነናል፣ protected ሆነናል። የኛ የመዳን ጉዳይ፣ የእግዚአብሔር የመሆን ጉዳይ፣ ርስቱን የመቀበል ጉዳይ፣ የእግዚአብሔርን ሀሳብ የማወቅ ጉዳይ it is over። ያው ደህንነት የሆነ እንትን አይደለም። አንዳንድ ቀን የሚሽረው እግዚአብሔር ይሄን ሰሞን performance ሽ ጥሩ አይደለም እያለ እየሰረዘ ደግሞ በጣም ስትጾሙ አያ ጻፉ አሁን እያለ የሚል አይደለም። የመረጠን ጌታ ለዘላለም መርጦናል። ስሙ ለዘላለም ይባረክ።
አሜን።
ታተመ። የማይሻር ሴጣን አይሽረውም፣ ምን አይሽረውም። ሌላው የርስቱን መያዣ ተቀበልን ነው፣ ከነገርኳችሁ ጋራ ይመሳሰላል። ይህን ታሪክ ነግሬያችሁ ልጨርስ። በአሜሪካ ታሪክ በ1916 ዓመተ ምህረት የሞተች አንድ ሴትዮ አለች። The American greatest wizard ተብላ ትታወቃለች። በሞተችበት ጊዜ በአካውንቷ ውስጥ የነበረው ወደ 100 ሚሊዮን ዶላር የሚጠጋ ሀብት እንዳላት ይነገራል። በ1916 ቢሊዮነር በሌለበት ዘመን የዚህ ሴትዮ ኑሮ በጣም የሚያሳዝን ነበር። Oatmeal ከስስቷ የተነሳ oatmeal አሙቃ ትበላ ነበር። ልጇን በጣም እያመመው እግሩን ከፍላ ማሳከም እየቻለች የነፃ ሕክምና ስትጠብቅ እግሩ ተቆረጠ። ልብሷን ያላት ልብስ በጣም ትንሽ ልብስ ነው። የምትቀይረው ከተቀደደ ብቻ ነው። Laundry አስገብታ ለማጠብ በጣም ትቆጥባለች። የሞተች ጊዜ ግን 100 ሚሊዮን ዶላር የሚጠጋ ሀብት ነበር። እኔ እንዲህ ብዬ እፈራለሁ። ቤተክርስቲያን ውስጥ ያለን ቅዱሳን እግዚአብሔር ስላሴያዊ በረከት በአብ የተደረገው፣ በወልድ የተደረገው፣ በመንፈስ ቅዱስ የተደረገው፣ ቅድም የነገርኳችሁ ይህ ሁሉ በረከት ባርኮን እያለ ዕቃ እየጠበቅን የበርበሬ የሽሮ ሰልፍ ላይ ገብተን enjoy ሳናደርግ ክርስትና እንደነ ጳውሎስ እስር ቤቱን ሳነቀንቅ ችግሩ ላይ ሳንዘምርበት at the end of the day ሰማይ ስንገባ ትገባላችሁ፣ ግድ የለም። ስትገቡ ምን ታደርጋላችሁ? ወይ ለጫማ ነበር እግዚአብሔር ያኮረፍኩት፣ ለኮንዶሚኒየም ነበር ያኮረፍኩት ብላችሁ ከዚህ በኋላ 2022 መኖር ያለባችሁ ለመባረክ ሳይሆን ለተባረከ ሰው፣ ለመቀበል ሳይሆን ለመቀበል ሰው።
አሜን። አሜን።
ተመረጠ፣ ተወሰነ፣ ልጆች አደረገ። አሁን በጣም ያለፏቸው አሉ ጊዜ ስለሌለ adopt አደረገ። Adoption ቴዎሎጂ adoption በጣም ፓስተር አብጄ እንደሚያስተምራችሁ ተዋጀ፣ ስርየት አገኘ፣ ርስት ተቀበል፣ ታተምን። የ down payment ኡ ቅድም ስለነገርኳችሁ earnest የሚለው down payment በመንፈስ ቅዱስ ስንታተም down payment ነው ማለት የቀረው ሂሳብ እዛ ነው የሚከፈለው። አሁን በ down payment ነው እንደዚህ ከገባን የምንጫጫው ገና ዋናው ሂሳብ እዛ down payment 3% ነው የምከፍሉት፣ 97% ኡ እዛ ነው የሚከፈለው። አሁን በ3% ነው እንደዚህ ስክ ብለን የምንኖረው። የእግዚአብሔር ስም ብሩክ ነው።
አሜን።
97ቱ እዛ ነው። አሜን ነው።
አሜን።
አሜን ነው።
አሜን።
ስለዚህ በ2022 የሆነ አዲስ መኪና ይባርክሻል ምናምን የሚል መልዕክት አልሰማም። አዲስ መኪና ከመጣ መጣ። ደግሞ እውነቴን ነው፣ ንቃችሁ ስትኖሩ በረከት ሳይሆን ይከተላል።
አሜን።
እኔ በእውነት ቅዱሳን ከድህነት እንዲያለ እኔ የድህነት ሰባኪ አይደለሁም፣ ግን የብልጽግና ተቃዋሚ ነኝ። ወንጌል የብልጽግና ወንጌል አይደለም፣ የመንግስቱ ወንጌል ነው። የልጁ የኢየሱስ ክርስቶስ ወንጌል ነው። ወንጌል ሰማችሁ፣ ተቀበላችሁ፣ ከዛ ታትማችሁ የምንሰብከው ወንጌል ነው፣ ኢየሱስ ነው። እቃ የምንሰብክ ሰዎች አይደለም፣ በእቃ አንገረም። መኪና የሰጣችሁ ቀን ዘምራችሁ መኪና የተጋጨበት ተኮርፋላችሁ። ተኮርፋላችሁ። ለዘላለም የሚያዘምር ይሁላችሁ። ይሄ universally ቤተክርስቲያን የሚያዘምር አሁን በዛ ዓመት እግዚአብሔር ከኮቪድ ጠበቀን ብትሉ ደግሞ የሞቱ ቅዱሳን አሉ የማውቃቸው ምን ልትሆኑ ዓለም እሺ ህንፃ ሰጠን ብለን ጌታ የምናመሰግን በዛው ዕለት ደግሞ ህንፃቸው የሚቃጠል ቅዱሳን አሉ። ልጅ ተወለደ ብለን ብናመሰግን በዛው ቅጽበት ልጃቸውን ያጡ ቤተሰቦች አሉ። ሁላችንን የሚያግባባ universal የሆነ የቅዱሳን vocabulary ይሄ አሁን ያነበብኩላችሁ ሁላችንን አብሮ የሚያዘምር ከአሪዞና እስከ አሪሲ ያለውን አሜን የሚያሰኝ ወንጌል ቅድም ያነበብነው። እስቲ አሜን በሉ።
አሜን።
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 ተባርከናል።
አዎ።
ተባርከናል።
አሜን።
ስለዚህ እንደተባረከ ሰው እንኖራለን።
አሜን።
ከዚህ በኋላ እባረካለሁ እያልን አንኖርም።
አሜን።
በቃ እስቲ ተነሱና እንጸልይ። ሃሌሉያ! ስምህ ለዘላለም የተባረከ ይሁን። እግዚአብሔር አምላካችን እናመሰግንሃለን።
አሜን።
ይሄ እውነት በልባችን ውስጥ እንዲገባ እንዲሰራ እኔ በኢየሱስ ስም እጸልያለሁ።
አሜን።
በጌታ በኢየሱስ ስም።
አሜን።